እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ።
ብዙ ጊዜ ለአህዛቦች የተጻፉ የመጽሐፍ ቅዱስ ጥቅሶች ቤተ ክርስቲያን ላይ ብዙ ጊዜ ተጠቅሰው አያውቁም። ማለት ለመጥቀስም ይከብዳሉ። ስለዚህ ብዙ አገልጋዮች፣ ብዙ ዘማሪዎች ለአህዛብ የተጻፉትን የመጽሐፍ ቅዱስ ጥቅሶች church ላይ ብዙ ጊዜ አይጠቅሱም። ለምሳሌ ለአህዛብ የተጻፉ ጥቅሶች አሉ በብሉይም በአዲስም። ለምሳሌ ሮሜ ላይ አህዛቦች እውነተኛውን አምላክ ማምለክ ትተው በወፍ የሚመሰሉትን አራት እግር ያላቸውን ተንቀሳቃሽ እንስሶችን ሁሉ ያመልካሉ ይላል። አሁን ይህን ጥቅስ church አምጥቶ ማንም አይሰብክም። ወገኖቼ እረ አራት እግር ያላቸውን አታምልኩ የሚል ብዙ የለም። ምክንያቱም በቃ ግልጽ ነው፣ በጣም ግልጽ ነው። እንዴ ወፍ የምታመልኩ እንዳላችሁ እዚሁ ሰምቻለሁ። እረ ተው ወፍ ይባላል አይባልም። ለአሕዛብ የተጻፉ ጥቅሶች በጣም ጉልህ ስለሆኑ church ላይ አምጥቶ ብዙ የመጥቀሱ ችግር የለም። ችግሩ ያለው እስራኤል የሚባል ሕዝብ አለ እና ለየት ያለች ክፍል አለች የእግዚአብሔር ቤተ ክርስቲያን። ሁለቱ የበረከት፣ የጥሪ፣ የተስፋ፣ የብዙ ነገር ልዩነታቸው የሰማይና የምድር ያህል ነው። ግን በሚያሳዝን መልኩ በ church ውስጥ የሰማይ ያህል ርቀት ያለውን የኛን ጥሪ፣ የኛን በረከት፣ የኛን ተስፋ ረስተን ጭራሽ ጥቅሱ አይነሳም። ለእስራኤል ተሰጥቶ የነበረውን እንደ ምድር ዝቅ ያለውን ጥሪ፣ ተስፋ፣ በረከት ቸርቹ ስንሰባበክ ስንጯጯ መዋላችን ይሄ መጽሐፍ ቅዱሳችንን በአግባቡ ከፍለን ተረድተን ያለ መስበካችን rightly divide ያለ ማድረጋችን ምልክት ነው። መዝሙራችን ላይ አንዳንዴ ይንጸባረቃል። ስብከት ላይ ብዙ ጊዜ ይንጸባረቃል። ነቢያት ላይ ሁል ጊዜ ይንጸባረቃል። ሁለቱን የሚለዩ ነጥቦች ማንሳት ጀመረ። በተለይ እስራኤል ማለት የትኛው ኪዳን? ብሉይ ኪዳን በዋነኛነት የተሰጣቸው ያው መጽሐፋችን አዲስ ኪዳን፣ ብሉይ ኪዳን አብዛኛው እዚህ ውስጥ ያለው ከማን ጋር የነበረው ውልና ኪዳን ነው? እግዚአብሔርና እስራኤል የነበራቸው ስሙ በግዕዝ ቋንቋ ምን ይባላል? ብሉይ ኪዳን። በእንግሊዝኛስ Old Testament። The Old Testament። Old ምንድን ነው? እኔ ጨንቆኝ እኮ ነው የምጠይቃችሁ። እውነት ጨንቆኝ እኮ ነው። ለጴንጤው ማስረዳት ጨንቆኝ ነው። Old ምንድን ነው? በእናታቸው ድሮ ሶስተኛ ክፍል ላይ ያለን እናውቃለን። አሁን እኮ KG ያውቀዋል። Old ምንድን ነው? Old አሮጌ፣ ያረጀ። The Old Testament አሮጌው ወይም ያረጀው ቃል ኪዳን ማንና ማን ተጋብተውት የነበረ? የእስራኤል አምላክ እግዚአብሔርና ሕዝቡ እስራኤል። ኢየሱስ መጣ። አሜን። እስቲ መስቀል በሉ። Yes። ኢየሱስ ምን አለ? ይህ በደሜ የሚሆነው አዲስ ኪዳን። አሜን። ይሄኛውስ ኪዳን ዕብራውያን 9 ፊተኛው ኪዳን እንኳ ያለ ደም አልተመረቀምና ሙሴ በመጽሐፉና በሕዝቡ ላይ የጥጆችና የኮርማዎች ደም ረጨና ይህ እግዚአብሔር ያዘዘላችሁ የኪዳን ደም ነው አላቸው። ስለዚህ ይሄ በምን የተመረቀ ነው? ዕብራውያን 9 ገብታችሁ በደንብ በጥጆችና በፍየሎች ደም የተመረቆ የነበረ የህይወት ስርዓት አገልግሎት ነው። ውስጡ ያለው በረከት፣ ጥሪ፣ ተስፋ ሁሉ ከዛ ጋር ይገናኛል። ቤተ ክርስቲያን የክርስቶስ አካል፣ የበጉ ሚስት ሙሽራይቱ፣ የአካሉ ብልቶች በእግዚአብሔር ቀኝ የተቀመጡ የአዳም ዘሮች ሳይሆን የክርስቶስ ወንድሞች፣ የአብርሃም ልጆች ሳይሆኑ የእግዚአብሔር ልጆች፣ እነዚህ ኪዳናቸው ይሄ። ጳውሎስ ምን አለ? ጳውሎስ ምን አለ? ሁለተኛ ቆሮንቶስ 3 ቁጥር 14 ነገር ግን ብሉይ ኪዳን ሲነበብ፣ ይህ ግልጽ እኮ ነው። ነገር ግን ብሉይ ኪዳን ሲነበብ፣ አልያዛችሁም እንዴ? መጋረጃ እስካሁን ድረስ አእምሯቸው ላይ ያኖራል። ምን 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 መጋረጃ። ካልተጠነቀቅ ስም ፓስተር ይሆናል። ስም senior ሐዋርያ ይሆናል። ስም ሞልቷል። እዚህ በር ላይ የተለጠፉ ማስሞች አሉ። ከነሱ ላይ የማታውቁ ከሆነ ማንበብ ትችላላችሁ፣ መቅዳት ትችላላችሁ። ማዘዎች ፎቶ እየተነሱ ይለጥፉልን። ማት እዛ ጋር የተለጠፉትን ስሞች ሊኖር ይችላል። ግን ኪዳንን እስካላወቅ rightly divide አድርገህ ብሉይ ምን እንደሚጠቅምህ አዲስ ምን እንደሚገልጥልህ ካላወቅ የተምታታ መዝሙር፣ የተምታታ አምልኮ፣ የተምታታ ተስፋ፣ የተምታታ ኑሮ ትኖራል። ምንም ሳይገባ አያድርስ የምለው ከ30ና ከ40 ዓመት በኋላ መባነን አያድርስ ነው የሚባለው። እውነት እግዚአብሔር እዚህ ቆርቆሮ ቤት ውስጥ ሰብስቦ እየነገራችሁ ከ40 ዓመት በኋላ ቆጭቶ ወይኔ ከምትል አሁን መስማት ጥሩ። ነገር ግን ሐሳባቸው ደነዘዘ። ለምን? ብዙ ክርስቲያኖች እኮ ሐሳባቸው የሚለው understand እዚህ ውስጥ ማለት ብሉይ ኪዳን ሲነበብ ሲተረጎም ነው ሲነበብ። Okay፣ ኢየሱስ ምን ያደርግ ነበር? የብሉይ ኪዳን መጽሐፍትን ይተረጉምላቸው ነበረ። ኢየሱስ ምን ያደርግ ነበር? ስለሱ በብሉይ ኪዳን መጽሐፍ የጻፉትን ይተረጉምላቸው ነበር አይደል? ሐዋርያቱ እናንተ በብሉይ ኪዳን መጽሐፍት የጻፉትን የማታስተውሉ ብሎ ገሰጻቸው። መጽሐፍቱን የሚያስተውሉ ዘንድ አእምሯቸውን ከፈተላቸው። ያለበለዚያ እያነበቡ ይሞታሉ። ዮሐንስ 5 ላይ ደግሞ ወደ ቁጥር 37 38 ብሉይ ኪዳን መጽሐፍትን ቁጭ ብሎ ሲያነቡ መጥቶ ምን አለ ብለናል? እናንተ በእነዚህ የብሉይ ኪዳን መጽሐፍት ሕይወት የምታገኙ ይመስላችኋል፣ እነሱን ትመረምራላችሁ፣ እነርሱ ሁሉ ስለ እኔ የሚያወሩ ናቸው። ስለዚህ ብሉይ ኪዳን ይነበባል ወይስ ይተርጎም? ወደ ማን? ብሉይ ኪዳን ውስጥ ማንን እንፈልግ? መሲሁን እናጥና፣ ክርስቶስን እናጥና። ሙሉ የሚያወራው ስለማን ነው? ስለ ክርስቶስ እንጂ ሐሳቡ የዳዊትና የጎልያድን ክስክስ መጽሐፍ አይደለም። ሐሳቡ መጽሐፍ ቅዱስ ውስጥ ያለው እግዚአብሔር አምላክ ቀይ ባህር የሚባል ከፍሎ ኧረ ጉድ ወይ ጉድ ነው ጉድ ነው ማስባል አይደለም። ላትመለስ የምታልፍበትን ህይወት ሊነግር ፈልጎ። ለዚህ ነው ጳውሎስ ብሉይ ኪዳን አለቱ እኮ አለቱ አለቱ ሲሉ ኧረ አለቱ አለቱ አትበሉ። ሙሴ አለት መታ ውሃ ፈለቀ፣ ካንተም አለት እግዚአብሔር ዛሬ ውሃ ያወጣል። አለት ምንድን ነው? ካንተ አለት ያወጣል። እኔ ልንገራችሁ ከኢትዮጵያዊ አለት እግዚአብሔር ውሃ አያወጣም። ለምን? አለቱ የኛ አለት አይደለም። አለቱ የኑሮ አለት አይደለም። እግዚአብሔር ላንተም የሚያወጣው ካንተ አለት አይደለም፣ ከራሱ አለት ነው የሚያወጣው። መጽሐፍ አለቱም ክርስቶስ ነበረ አይደል የሚለው። ስለዚህ ፊደሉን እያነበቡ ሲሞቱ አየና ናው ሲነበብ ንባብ ከሆነ አደጋ አለው፣ ይተረጎማል። ሁሉም የሚያወራው ስለ መሲሁ መምጣት፣ ስለ መሲሁ አሰራር፣ ዝግጅት ወዘተ ነው። ብሉይ ኪዳን መጽሐፍ ውስጥ ሁሌ በዛም በዚህም አንበን መድረስ ያለብን ማን ጋር ነው? ክርስቶስ ጋር ነው። ክርስቶስ ጋር ያልደረሰ ሰው ከስሯል። አንባ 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 አብርሃም ይስሐቅ እንደወለደ ካነበብክ ከዛ መጽሐፍን ከዘጋ ከስረሃል። ይስሐቅ በማግስቱ ደግሞ ያዕቆብን ይወልዳል። ከዛ እሱንም አንበ ከዘጋ ከስረሃል። የማያርፍ ሰው ነው። 12 ልጅ ባንድ የወለደ ከአራት ሴት። ይሄን አንበ መተኛት በረከት ነው እንዴ? ውስጡ ፈልግ። ይስሐቅ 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 ባመጣው ምስራች ውስጥ ሁለት ልጆች አሉ፣ ያዕቆብና ኤሳው። እዛ ውስጥ ፈልገው ሚስቱ እንዴት እንደመጣች ኤልኤዘር ተላከ። ለይስሐቅ ሚስት ሊያመጣ ተላከ። ኤሌዘር Holy Spirit የት ተላከ? ወደ ሩቅ ምድር ኢትዮጵያ የሚባል ጅማ፣ ሀዲያ ምናምን የሚባል ምድር መጣ። ከዛ መጥቶ ደግሞ ምንም አይነግራትም። ስለ ይስሐቅ ነው የሚነግራት፣ ሌላ አይነግራትም። በስመ አብ አብርሃም አባቱ አብርሃም ይስሐቅን ሁሉን ነገር ሰጠው እና ከሰጠው ውስጥ ደግሞ ትንሽ ነገር ቅመሺ፣ ሊመጣ ያለውን ዓለም አቀመሰ።
ልጅቷ ነፍስ አልቀረላት፣ ሰውየውን ሳታየው በፍቅር ብድ አለች። መጽሐፍ ነው የሚለው። ከዛ ጳውሎስ ምን አለ? እናንተም ሳታዩት ትወዱታላችሁ አይደለን? ተጠየቀች። እንዴት ነው የሆነ ሰውዬ ይህን ነገር ከዛ አባቱ ከሰጠው ትንሽ ልኮ አቅምሶሻል እና እንዴት ነው ይሄ ደግሞ የመጣው ያን ይዞ የመጣው ኤሌዘር የሚባለው ነገ ይዣት ሊሄድ እያለ ነው። ትንሽ እኛ ጋር ብትቆይ አይሻልም? እምቢ ሄዳለሁ። ለምን ቀምዛ ሊመጣ ካለ ገብቷ እንደዛ እኮ ነው። ሄዳለሁ። እዛስ ጌታን በአየር ለመቀል በደመና okay። ግን ያን ሁሉ ምድረ በዳ ስትጓዝ ደግሞ ሴትየዋ ሴት ነች። ግራ ቀኙን አታውቅም፣ ምስራቅ ምዕራቡን አታውቅም። እስቲ ግን አልጠፋም በሉ፣ አልጠፋም በሉ። ኤሌዘር አብሮኝ ነው በሉ። የእግዚአብሔር እርዳታ ማለት ነው። ኤሌዘር አብሮኝ አለ በሉ። Okay። ሴትዮዋ ሴት ነች። በዛ በረሃ ውስጥ ምስራቁ ምዕራቡ የማታውቅበት ከሩቅ ምድር ከኢራቅ አንስቶ እስካሁኑ እስራኤል ድረስ ስትጓዝ ስትጓዝ እንዴት ነው ማይደክማት? አቤት አቤት፣ ኤሌዘር የሚያወራላት ወሬው ስሚ፣ እኔ የምልህ ቆይ ምን ይሄ ይስሐቅ የምትለው ሰውዬ እንዴት ነው ነገሩ? ይኸውልሽ እሱ ማለት ይስሐቅ ማለት ዝም ብሎ አይደለም። በምጥ ነው የመጣው፣ በብዙ ተስፋ ነው የመጣው፣ ብዙ ተነግሮ ነው የመጣው። እና ይኸውልሽ እንደዚህ እሺ፣ ከበፊት ጀምሮ ይነገርለታል። አዎ ብዙ ተጠብቆ ለብዙ ጊዜ ተጠብቆ የመጣ እሺ። እና ይኸውልሽ አባቱ ነፍስ አይቀርለትም ሲወደው፣ እንደሱ የሚወደው የለም። እና አንድ ጊዜ ይኸውልሽ አባቱ የምትወደውን ልጅህን ለእኔ ሰዋ ተባለ። የምትወደውን አንድ ልጅህን አይደል የሚለው ዘፍጥረት። እንዲህ እያልክ ካላጠና አብርሃም ይስሐቅን ወለደ። ከዛስ ይስሐቅን ይዞ ቢላ ይዞ ገባ። ከዛስ በኋላ ተመልሶ መጡ። ከዛስ ይስሐቅ ደግሞ አገባ። ከዛስ ያዕቆብ አገባ። በዚህ አንድ ሚስት ቦነስ፣ ሌሎችም 12 እያልክ ከቀጠልክ ወንድሜ ጊዜን እየጨረስክ ነው። ስለዚህ ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኸው ይኖራል። የምንታገለው ከሱ ጋር ነው። ይህን መጋረጃ ከቅዱሳን ላይ ብድግ ለማድረግ ኪዳኑ የተምታታበት ሕዝብ፣ ክብሩን ረስቶ የሌላ ክብር ውስጥ ያለ ሰው፣ ከፍታውን ረስቶ ምድራዊ ነገር ትልቅ ሆኖበት ያለ ሕዝብ ስለሆነ እስከ ዛሬ ድረስ ይኖራል። በክርስቶስ ብቻ የተሻረ ነውና። ቀጥለው ነገር ግን እስከ ዛሬ ድረስ የ2010 የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ዞር ባለ ግን ጊዜ ሁሉ መጋረጃው ይወሰዳል። አሜን። መጋረጃው ይሻላችኋል ወይስ ይወሰድ? አዎ፣ ያለዚያ እኮ ፈዘነው ዘመን የምትኖር ደህና ነህ? ጌታ ይመስገን፣ እግዚአብሔር ይመስገን። ወዴት ነህ? እኔ እንጃ፣ ጌታ ያውቃል። እንዴት ነህ? እኔ እንጃ። ምንድን ነህ? እኔ አላውቅም። ከዛ በቃ የሚሉን ሁሉ ታምናለህ፣ ትድናለህ። Yes አሜን አሜን። ትጠፋለህ። እውነት ነው እውነት ነው። ህዝብ የለኝም ይላል። እውነት ነው እውነት ነው። ህዝቤ ይላል እግዚአብሔር። Yes yes yes። አሁን የምንለይበትን ሁለት ነገር በተለይ የሚያምታታን የአሕዛብ ጥቅስ ሳይሆን የእስራኤልና የቤተ ክርስቲያን ልዩነት rightly divide አድርገን አላየንም። ስለዚህ እኔ ማዝነው የእስራኤል በረከት የእስራኤል ጥሪ ብቻ church ውስጥ ሁሌ መደናቆራችን ሳይሆን እማዝነው የእኛ ግን አንድም ቀን ሳይነሳ መቅረቱ። ችግር የለብኝም። እዚህ ውስጥ የነበሩት ነገሮች እኛ ላይ እየተጠቀሱ እንደው በተስፋ ቢሞሉን ጥሩ ነው። ግን ይሄኛው ሳይነሳ መቅረቱ የሁለቱን ልዩነት ማሳየት ጀምሬ ነበር። አንደኛ እስራኤል አይሁድን፣ አሁን አሕዛብን አውጥተናል። አይሁድ በዚህ ያሉ፣ ቤተ ክርስቲያን በዚህ ያለች። አይሁድ የምንለያይባቸው ነገሮች ይሁን አይሁድ ወይም እስራኤል በብሉይ ኪዳን የነበረው ሕዝብ እዚህ ውስጥ ያለው ብሉይ ኪዳን መጽሐፍ ውስጥ ያለው ጥሪ እና በአዲስ ኪዳን ውስጥ ያለው ለእኛ የቀረበው ጥሪ አንድ አይደሉም። የአይሁድ ጥሪ ሌላ ነው፣ የቤተ ክርስቲያን ጥሪው ሌላ ነው። በጥሪ ነው መጀመሪያ የምንለየው። የእስራኤል ጥሪያቸው ምድራዊ ነው፣ የቤተ ክርስቲያን ጥሪዋ ሰማያዊ ነው። አይገናኝም። እዚህ ራሱ አንዳንድ ነገር ርቀቱን የሆነ ነገር ለማራራቅ ስትፈልጉ በስማም የሰማይና ምድር ያህል ነው የሚርቀው ትሉ የለ ልክ እንደዛ ማለት ነው።
ከማን ጀመርን? እስራኤል ጥሪያቸው ምድራዊ ነው። ከማን ጀመርን? ከአባታቸው ከአብርሃም። አባታቸው አብርሃም እግዚአብሔር ምን አለው? አብርሃም ኡር ምድር ሲኖር ሳለ እግዚአብሔር ምን አለው? ኡር ሰማይ ላይ ነው፣ ኡር ምድር። በኡር ምድር ሳለ እግዚአብሔር ምን አለው? እኔ ወደማሳይ ምድር ውጣ አለው። ከኡር ምድር ወደ ካራን ምድር፣ ከካራን ምድር ወደ ከነዓን ምድር አለን። ከከነዓን ምድር ወደ ግብጽ ምድር ወደ ከግብጽ ምድር ተመልሶ ወደ ከነዓን ምድር፣ በከነዓን ምድር መቃብር ገዛ፣ በዚያ ሞተ፣ ተቀበረ። ስለዚህ ሰውየው የት ሲዞር ነው ዘመኑን የጨረሰው? ምድር ለምድር ምድር ጥሪያቸው ይሄ ነው። እስራኤልስ ወደ ከነዓን ምድር ገብተው ኖሩ። ከዛስ ወደ ግብጽ ምድር በባርነት ሄዱ። ከግብጽ ምድር በሙሴ መስፍንነት ወደ ከነዓን ምድር ተመለሱ። ከዛስ በከነዓን ምድር ምድራቸውን ተከፋፈሉ። ከዛስ በምድራቸው ላይ ሞተው ሞተው አለቁ። ስለዚህ ሲዞሩ የነበሩት ኬት ነው? ቀጥሎሳ በከነዓን ምድር ላይ መራባት ሲጀምሩ ምርኮ መጣ፣ ወደ ባቢሎን ምድር ሄዱ። የቀሩትሳ የአሦር ንጉሥ መጣና ወደ ሰሜን ምድር አፈለሳቸው። ቀጥሎሳ በባቢሎን ምድር የነበሩ ምርኮኞች ከ70 ዓመት በኋላ ወደ ገዛ ምድራቸው ተመለሱ። በገዛ ምድራቸው ሲኖሩ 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 እያረጁ መሞት ጀመሩ። አበቃ። እኛን ምን አለን መጽሐፍ አዲስ ኪዳን ምን አለን እኛን? ዕብራውያን 3 ቁጥር 1 ከሰማያዊ እናንተ ግን ወንድሞች ሆይ ከሰማያዊ ጥሪ ተካፋዮች ናችሁ። የቱ ይበልጣል? Okay። ስለዚህ ወንጌል ፕሮግራም አዘጋጅቼ ወንጌል ስሰብክ ሰው ምን ብዬ ልስበከው? ወገኖቼ በኢየሱስ ብታምን ከኢትዮጵያ ምድር ወደ አሜሪካ ምድር ትሄዳለህ። ይሄ የወንጌል ጥሪ አይደለም። ወንጌል ጥሪ አይደለም። ስለዚህ በወንጌል በኩል እግዚአብሔር ልጁን ከሰማይ ወደዚህ ምድር የላከው ትልቁ ጥሪ እዚቹ ምድር እንጀራ የመለወጥ ጉዳይ ከሆነ፣ እዚቹ በኢትዮጵያ ብር የነበረውን በዶላር ሊያደርግልህ ከሆነ፣ እዚቹ ምድር ላይ ተጫውተ የምትጨርሰው ጨዋታ ከሆነ፣ እንደ አባቶች በምድረ በዳ መና በልቶ መሞት ከሆነ የወንጌል ጥሪ አይደለም። የወንጌል ጥሪ ከሰማያዊ ጥሪ ተካፋዮች ናቸው። ጥሪ ወደ ላይ ነው። ከሲኦል ግርጌ ወደ እግዚአብሔር ቀኝ ነው። የመጨረሻው ጠርዝ ላይ ነበርክ። ምንም ምሕረት በማይገባው ቦታ ላይ ነበርክ። ነገር ግን ልጁን ስለቀጣ እግዚአብሔር ምሕረት ለአንተ ይሰጥና ልጁ ባለበት በዚያ እንድትሆን ማድረግ። ይሄ ወንጌል ጥሪ። ይሄ ከጥሪ አንጻር እስራኤል ጥሪያቸው ሌላ፣ እኛ ጥሪያችን ሌላ። ስለዚህ ስናወራ ሰውን ሄደን tract ስንሰጠው ስንመሰክረው ምን ብለን ነው የምናባብለው? ኮንፈረንስ አዘጋጅተን ወንጌል ስንሰብክ እኔ ድሮ ድሃ ነበርኩ፣ ጌታን ተቀበልኩ፣ አሁን 3 መኪና አለኝ፣ አንድ ፎቅ አለኝ፣ እንደዚህ አለኝ። ጌታን የምትቀበሉ ሲባል ድሃ ማአት ቡትቶ የለበሰ ሁሉ ይቀበላል። አንድ ሀብታም መሀሉ ላይ አታገኝ። ለምን? የሰበክነው ወንጌል ሰማያዊ ጥሪ ያለው ቢሆን ሀብታምም ድሃም ይሰሙታል። ከዛ በኋላ ይመጣል ጌታ የምትቀበል ግር የኔ ቢጤው ሰርቶ በላው ምናምን ጥሩ እኮ ነበር። ችግሩን ነገ አታገኘው። ለምን? ኃጢአተኛ መሆኑን አልነገርከው፣ አልገሰስከው፣ ፍርድ እንዳለበት አልነገርከው፣ በኃጢአቱ ቢሞት ፍጻሜው እንደማያምር አልነገርነው። ከዛ በኋላ ያለውን የምስራች ነገር ግን የኃጢአት ዕዳ ተከፍሎላል፣ አልቋል፣ ብታምን ትድናለህ። ምንም ማባበያ አያስፈልግም። መኪና፣ ቤት፣ ንብረት ምናምን መቁጠር አያስፈልግም። ብታምን ከዘላለም ፍርድ ታመልጣለህ። ካላመንክ የዘላለም ፍርድ ይጠብቃል። አለቀ። ምንም ማባበያ አያስፈልግም። እኔ ድሃ ነበርኩ አሁን ሀብታም ሆኛለሁ አያስፈልግም። ምክንያቱም አባብለን ሰውን እዚህ በምድር ላይ የሚቀረውን ነገር ለማሰጠት አይደለም የምንጠራው። ኢየሱስ ከሰማይ የወረደው የኃጢአት መድኃኒት ሊሆን አንድን ሰው ከፍርድ ላይ ያስመልጠው። ለዚህ ነው ጌታ ሰው ዓለሙን ሁሉ አትርፎ ቢሊየነር ሆኖ ራሱን ወይም ነፍሱን ቢያጎድል ግን ምን ይጠቅመዋል? ስለዚህ ሂሳቡን መስራት ያለብህ ኢየሱስ የሰራውን ሂሳብ ነው። Tract ም አድሉ፣ ወንጌልም ስበኩ፣ ለሰው የምትነግሩት ኃጢአተኛ እንደሆነ፣ ፍርድ እንደሚጠብቀው፣ አደገኛ የዘላለም ቅጣት እንደሚጠብቀው፣ እግዚአብሔር ጋር ምሕረት እንደሌለ፣ ነገር ግን እድሉን አሁን እንዲጠቀም እግዚአብሔር አሁን ሰውን ይምር ዘንድ ልጁ ዕዳ ከፍሏል፣ ቅጣቱን ፈጽሞለታል፣ ተቀጥቶልሃል። ብታምን ትድናል። ካላመንክ ግን ተስፋ ነው እንጂ የዘላለም ሕይወት አታገኝም። የእግዚአብሔር ቁጣ በአንተ ላይ ይኖራል እንጂ ሕይወትን አታይም። እንቅጩን መንገር ጥሪው ሰማያዊ ከምድር ወደ ሰማይ መጠራት ነው። አንዲያ ነው። ሁለተኛ እስራኤልን በብሉይ ኪዳን ከቤተ ክርስቲያን በአዲስ ኪዳን የሚለያቸው ትልቁ ነገር የበረከት ልዩነት ነው። እስራኤል ወይም ብሉይ ኪዳን ለእስራኤል ሕዝብ የሰጣቸው በረከት እዚህ ጋር ተጽፏል። ምናዊ ነው? አቤት በረከታቸው ምድራዊ ነው። በረከታቸው ምድራዊ ነው። ቤተ ክርስቲያን ግን በረከቷ ምናዊ ነው? አቤት መንፈሳዊ ነው። ልጅነት፣ መጽደቅ፣ መውረስ። እንደ ይሄም በምን ታገኘዋለህ? ብር ሰርተህ ታገኛለህ። Okay፣ ሼክ አላሙዲ ባለጠጋ የሆኑት አስተንብየው ነው? መኪናቸው ላይ ዘይት ቀብተው ነው? ነቢ ነግሯቸው ነው? ብቻ ምንም አድርገውን ብር አላቸው የላቸው? አላቸው። ስሙኝ፣ የእስራኤል የብሉይ ኪዳን ጥሪ ምድራዊ እንደሆነ ሁሉ በረከታቸውም ምድራዊ ነው የሚሆነው። በምድር ላይ ያለ ሰው ከፍታው ምድር የሆነ ሰው ምድራዊ በረከት ነው ሊበላ የሚችለው። ስለዚህ የእስራኤሎች ወይም የአይሁዶች በረከት ምድራዊ ነበረ። ምን አላቸው እግዚአብሔር? እሺ ብትሉ ትእዛዛቶቹን ሁሉ ብትፈጽሙ የምድርን በረከት ትበላላችሁ። እግዚአብሔር ስለ ላይኛው promise አይገባም፣ ቃል አይገባም። ከላይ መጥቶ ሰው ሆኖ ሰዎችን ካልወሰደ በቀር ያ እስካልተፈጸመ ድረስ መስቀል ላይ የሚሰራው ስራ እስካልተሰራ ድረስ አይሁዶችን እግዚአብሔር ስለ ላይኛው ተስፋ አይሰጥም። እንዲህ ይላቸዋል፣ እሺ ካላችሁ በሙሴ በባሪያዬ የሰጠሁትን ትእዛዝ ሁሉ ከፈጸማችሁ ሲሉት በቀኜ ትቀመጣላችሁ አይልም። ልጆቼ ትሆናላችሁ አይል፣ ወልዳችኋለሁ አይል፣ ትጸድቃል አይል። ምን ይላል? የምድርን በረከት ሁሉ ትበላላችሁ፣ ደግሞ ትእዛዙን ሁሉ ካልፈጸማችሁ ሰይፍ ይበላችኋል ይላቸዋል። ስለዚህ ለአይሁድ የተሰጠው በረከት አይሁድ ሁሌ ምኩራብ ሄደው እግዚአብሔርም የሚሞላቸው ተስፋ የምድር ጉዳይ ብቻ፣ የምድር በረከት ብቻ። ዘዳግም 8:7 ምን ይላል?
አምላክህ እግዚአብሔር
ጎሽ አንቦ አምላክህ እግዚአብሔር ይላቸው ነበር። አደራ ይህን ጥቅስ እዚህ አምጥተህ እንዳትጮህብን። እሺ።
ጅረቶችና የኩሬ ውሃ
ጅረቶችና የኩሬ ውሃ
ወዳለበት ምንጮች
ወዳሉበት ምንጮች
ከየኮረብታው
ከየሸለቆ ከየኮረብታው
ወደሚፈስበት ወደ መልካሚቱ ምድር
ወደሚፈስበት ወደ መልካሚቱ ምድር። ይሄ የመጀመሪያው blessing ኣቸው ነው። Geographical blessing። ቆይ ገጸ ምድራዊ በረከት ፏፏቴ፣ ወንዝ፣ ሸለቆ ምናምን ያለበት geographical blessing ነበር አንዱ ተስፋ። ውብ ወደሆኑ ተራራማ ሸለቋማ ፏፏቴ ወዳለባት ምድር ማስገባት። ባጭሩ ነግራቸዋለሁ። Jehovah Witness ኦች ሚስሉ አስላለች። ፏፏቴ፣ ወንዝ ምናምን፣ አንበሶች ላይ ልጆች ተኝተው ምናምን እንደዛ አይነት ነገር የሆነ ሀሳባዊ የሆነ ነገር። Okay፣ ይሄ ገጸ ምድራዊ በረከት ነው የሰጣቸው። ስለዚህ ሁል ጊዜ እዚህ እኔ አይኔን በጨፈን ቁጥር አንተን ወደ አሜሪካ ምድር የማስኬድ ጸሎት። እኔ በነገራችን ላይ እግዚአብሔር አንተን ወደ ሌላ ሀገር የማስኬድ ፕሮግራም ካለው ወደ አሜሪካ ብቻ ሊሆን አይችልም። እንዴት አንዳንዴ ለምንድን ነው ወደ ጣሊያን ማይልከን? እውነት ለምንድን ወደ እነ ጃፓን ለምን አይልከን? ሁልጊዜ አሜሪካ ትሄዳለህ ይላል እግዚአብሔር። ይሄ የሰው ልብ ውስጥ ያለውን ነገር በማዳመጥ መናገር ነው። የሰውን ነገር የማከክ አገልግሎት ነው። አንድ ሰው እግዚአብሔር ጣሊያን ትሄዳለህ ቢለው መጀመሪያ ላይ ብዙ እንትን አይልም። ጥሩ ነው ከዚህ ይሻላል፣ ግን አሜሪካ ቢሆንልኝ መለወጥ አይችልም ሊል ይችላል። ስለዚህ ሰው የሚፈልገውን ብቻ የምታወራ ከሆነ ችግር ነው። ዛሬን እየኖርክ ነገን ብትኖር ጥሩ ነው። ዛሬን ሳትኖር ገና አንድ ቀን እኖራለሁ አትበል። ዝም ብለህ ዛሬውን መደሰት ጀምር። ዝም ብለህ ዛሬውን ኢትዮጵያ ላይ ያልሳቅ አሜሪካ ሄደህ አስቅ። ለምን እውነተኛ ሳቅ የሚሰጠው ጂኦግራፊ ሳይሆን ጌታ ኢየሱስ ነው። ለዚህ ነው ሁልጊዜ በጌታ ደስ ይበላችሁ። ቀጥለው አቤት ምንና ምን?
ስንዴና ገብስ ስንዴና ገብስ ወይንና የበለስ ዛፎች
ስንዴና ገብስ፣ ወይን፣ የበለስ ዛፍ። አሁን ይሄ ስንዴ ገብስ ጥራጥሬ ማለት ነው። ከጥራጥሬ ቀጥሎ ደግሞ ፍራፍሬ የለም።
ሮማን የወይራ ዘይትና ሮማን የወይራ ዘይትና ማር የሚገኝበት ምድር
ሮማን፣ ሮማን የወይራ ዘይት የቅባት እህሎች ማለት ነው። የሚገኙበት ምን ሰማይ ነው ምድር? ምድር። አዮ ፏፏቴ፣ ሸለቆ ምናምን። ቀጥሎ እዛ ጥራጥሬ፣ ስንዴ፣ ገብስ ምናምን። ቀጥሎ እዛ ፍራፍሬ፣ ወይን፣ ሮማን፣ ትሩንጎ፣ ማንጎ፣ ዘይቱና፣ ፓፓያ። እሺ ቀጥል።
ምንም ነገር የማታጣባት
ምንም ነገር የማታጣባት
የዳቦም እጦት የሌለባት።
ምን የምን እጦት?
የዳቦ።
ዳቦ ችግር የለም።
አለቶች ብረት የሆኑባት።
Okay ይሄ ማዕድናት ወርቅ ምናምን እዚህ bracelet ነው አልኩ። በዚህ ታደርገዋለህ ምናምን በቃ diamond ምናምን።
ከኮረብቶቿ መዳብ ቆፍረህ ልታወጣ የምትችልባት ምድር ናት።
በቃ ይሄን በቃ እንደዚህ አይነት ወርቅ ምናምን ርካሽ የሆነበት ምድር። እሺ ቀጥል። ትገባለህ። ቀጥል።
በልተህ የምትጠግብባት ጊዜ
ምን የምትልበት?
በልተህ ጊዜ እንዲህ ያለች መልካም ምድር ስለሰጠህ አምላክህን
በምትጠግብበት ጊዜ ደግሞ በቀኙ ስለተቀመጥክ ነው እንዲህ ስለሰጠህ ምድር
በልተህ ምድር ስለሰጠህ አምላክህን እግዚአብሔርን ባርከው።
እግዚአብሔርን ባርከው ወይም በድሮ ትርጉም ታመሰግነዋል። ትበላለህ፣ ትጠጣለህ። በቃ ገበታ ላይ በዚህ ስንዴ አለ፣ ሩዝ አለ፣ በዚህ ገብስ አለ፣ ገንፎ አለ፣ በዚህ በኩል ቅቤ ምናምን ተብሏል፣ ቅቤው አለ፣ ገብቶሃል፣ ወይን አለ፣ በቃ ሁሉም አለ። እዚህ ላይ bracelet ታርገሃል። ከዛስ ትበላለህ፣ ትጠግባለህ። በስመ አብ ሃሌሉያ። ከዛስ እንዲህ ትበላለህ፣ ትጠጣለህ፣ ፕስ ትላለህ፣ ትበላለህ፣ ትጠጣለህ፣ መጨረሻ ትሞታለህ። በቃ ይሄ ነው የእስራኤል ተስፋ። እና church ሁል ጊዜ ስለዚህ ነገር የምታወራ እኮ ነው። Geographical ብልስ አሜሪካ፣ ጣሊያን ትሄዳለህ፣ ትወጣለህ። ጆንያ ነው ቤት የሚገባው፣ ኩንታል ነው። ምንም እንኳን ድሃውን የኢትዮጵያ ሕዝብ ቢያጽናናም የአዲሱ ኪዳን ጥሪና በረከትን ክብር ግን ያጠፋል። አትርሳ፣ ከአእምሮ አታውጣ። እግዚአብሔር ልጁን ከላይ የላከልህ ወደ ላይ እንድታስብ ነው። ከላይ የላከልህ ከላይ ሆነ ቁልቁል እንድታይ እንጂ church ን የሚያክል ቦታ መጥተህ ስለ እንጀራና ወጥ ብቻ ማሰብ ይሄ ከበረከት አንጻር ነው። እኔ የድህነት ሰባኪ አይደለሁም። አንድ ሰው ክርስቲያን ከሆነ በኋላ በድህነት እየማቀቀ ሲኖር በረከት አይደለም ይሄ። ስለሱ እያወሩ አይደለም። ድህነትን እያበረታቱ አይደለም። ግን ትልቁን ነገር ማሰብ ካልቻልን የታችኛው ራሱ ከባድ ነው፣ ብዙ ዋጋ ያስከፍላል። ይመጣል ባልንበት መንገድ አይመጣምና በሌላ መንገድ ነው የምናመጣው። ምክንያቱም ኢየሱስ ይመጣል ያለን አስቀድማችሁ ስለ ላይኛው አስቡ፣ የቀረው ምን ይሆናል? ይጨመራል። ግን ስናፈጥበት፣ ስናሳድድ፣ የምናጸልየው ለሱ፣ የምናስተነበየው ለሱ፣ ምኞታችን ለሱ ከሆነ በዚህ ኢትዮጵያ ውስጥ ካሉ ሰዎች ምስኪኑ ሰው ያለው ጴንጤ church ውስጥ ነው ማለት ነው። ለምን? አንደኛ ቆሮንቶስ ምዕራፍ 10 በዚህ ምድራዊ ነገር ብቻ ክርስቶስን ተስፋ የምናደርገው ከሆነ ከሁሉ ይልቅ ምስኪኖች ነን አለ። ክርስቶስን ተስፋ አድርገን በየቦታው የምንሄድበት የምንንቀሳቀስበት ምክንያት ለዚህ ምድር ነገር ብቻ ከሆነ ከሁሉ ይልቅ ምኖች ነን? ምስኪኖች ነን። ስለዚህ በረከታቸው ምድራዊ ነው። የእኛስ ኤፌሶን ኤፌሶን ስፍራው የት?
በሰማያዊ ስፍራ በሰማያዊ ስፍራ
በረከቱ ምን አይነት?
በመንፈሳዊ በረከት
በመንፈሳዊ በረከት አቤት ስንት ሁሉ የሚባርከን የባረከን ያለቀ ነገር ነው። የጌታ ክርስቶስ አምላክና አባት ይባረክ። በመንፈሳዊ በረከት ሁሉ የሳውዲ prince ኦች፣ የሳውዲ ልዑላን፣ ሚሊዮነሮች፣ ቢሊዮነሮች ቢልጌት በጌታ ከሆነ አላቅም፣ ድንገት ካልሆነ እነ ቢልጌት ያላቸው ነገር ይኖራል። እነዚህ ሰዎች በጌታ ካልሆኑ ግን የሌላቸው ነገር ይበልጣል። ምን የሆኑ ብሮች አሏቸው፣ ጥሬ ብሮች አሏቸው፣ ግን የአምላክ ልጆች አይደሉም። የእግዚአብሔር ዲኤንኤ የለባቸውም። ዘር አልተካፈሉም። የሚኖሩት በብር ኃይልና በመድኃኒት ጥገኝነት ነው። ጋኔን 8 ሰዓት መጥቶ ሲያንቃቸው ምንም ማምጣት አይችሉም ከማለት ውጭ ይጫወትባቸዋል። ከዚህ ይለቅና ከዚህ ይዛቸዋል። ይህን መርፌ ሲያስወጉ በዚህ ይጀምራቸዋል። እውነቴን እኮ ነው። ሁሌ እንደተለኩ ነው። ሁሌ እንዳስለኩ ነው። ሁሌ እንደፈሩ ነው። ሁሌ እንደሰጉ ነው የሚኖሩቱ። ጽድቅ፣ ቤዛነት፣ ልጅነት፣ redemption፣ መዋጀት፣ የእግዚአብሔር ጽድቅ መሆን፣ በእግዚአብሔር ቀኝ መቀመጥ፣ የእግዚአብሔርን ዘር መካፈል፣ የዓለም ብርሃን ተብሎ የዓለም ጨው ሆኖ መገለጥ፣ እነዚህ መንፈሳዊ በረከቶች ሁሉ አንዳቸውም የላቸውም። እኛስ እዚህ ቤት ውስጥ ያለ ነው ብሩ ሲመጣ ይመጣል፣ ቤቱም ሲመጣ ይመጣል። አሁኑኑ ግን መደሰት መጀመር እንችላለን። ለምን? በመንፈሳዊ በረከት ሁሉ አብ በክርስቶስ ምን አድርጎናል? ባርኮናል። በመንፈሳዊ በረከት ለመባረኬ ማስረጃው አገልጋይ መሆን አይደለም፣ ፓስተር፣ ጳጳስ ምናምን መሆን አይደለም። በክርስቶስ ኢየሱስ የእግዚአብሔር ልጅነት ማመን ለአንድ ድክም ላለ ጴንጤ ከበቂ በላይ በምን በመንፈሳዊ በረከት ሁሉ ለመባረክ እግዚአብሔር ከዚህ በኋላ በምንድን ነው ያልባረኳቸው ብሎ የሚባርክበት ነገር የለው። በመንፈሳዊ በረከት ሁሉ የባረከን የጌታ ክርስቶስ አምላክና ጳውሎስ ይባርካችሁ እንዳይል ሄዶ ነው የመጣው። ከሰፈር ትምህርት ቤት አልተመረቀም። ሲያይ ህዝቡ አያውቅም እንጂ እሱ ስለ እነሱም ያውቀዋል። እሱን ለማብራራት ለማስተማር ነው የሚሞክረው። እነማን እንደሆኑ ስላየ፣ በሰማያዊ ስፍራ ላይ ያለው ሄዶ ስላየ በመንፈሳዊ blessing ሁሉ ተባርካችኋል። የባረከን ጌታ ኢየሱስ አምላክ ይባረክ። ነው ሐዋርያት በጻፉም በዘጉም ቁጥር አንድ ቃል ይጠቀማሉ፣ በብሉይ ኪዳን የሌለ። እኛ የአዲስ ኪዳኑን ከምንጠቅስ በብሉይ ኪዳን ያለው ያምረናል። God bless you፣ እግዚአብሔር ይባርክ፣ ጥሩ ነው፣ ባይጎዳም ባይጠቅምም እንለዋል፣ ችግር የለውም። ጳውሎስ ሲጀምር ወይ ሲጽፍ ሁሌ የሚጠቀመው አንድ ነገር አለ። ቃል ስጋ ሆኗል። ቃል ስጋ ሆኗል። ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን አደረ። እኛም ሁላችን ከምኑ? ከሙላቱ። ምንድን ነው የተሞላው? ክርስቶስ ጸጋና እውነት። እኛስ ከሙላቱ ተቀብለን በጸጋ ላይ ደግሞ ጸጋ ተቀብለናል። አሜን። ስለዚህ ጳውሎስ ምን ይላል? ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሁሉም ሲዘጋም ጸጋና ሰላም ህዝብ ሲሆን እንዳለ ጉባኤው ሲሆን ጸጋና ሰላም ለሁላችሁ፣ ጸጋና ሰላም ለሁላችሁ። እችን ቃል አንጠቀም። ጌታ ይባርክ ይባርክ ስለለመድ ነው። ጸጋና ሰላም ራሱ አልለመድ ነው። ጸጋና ሰላም ለእናንተ ምንድን ነው? ጳውሎስ እንደው ያን የመሰለ ሐዋርያ አንድ ጊዜ እግዚአብሔር ይባርካችሁ፣ በእውነት እጄን ዘርግቼ ሶስት የባረኳችሁ፣ ጌታ ይባርካችሁ፣ ጌታ ይባርካችሁ ለምን አይልም? ለምንድን አይለው? ጌታ ይባርካችሁ። አንድ ጊዜ ወንድማችን ዳዊት ስላገለገለ ባርኩት። ጌታ ይባርክ፣ ጌታ ይባርክ፣ ጌታ ይባርክ። ገፍተ ነው ብቻ ነው፣ ምንም ይጨምርልኝ። ለዚህ ሰው የሚያስፈልግ አንድ ነገር አለ። ጳውሎስ እንደውም ህዝቡን ቃለ ምዕዳን ሲያደርግላቸው ጸጋና ሰላም ለእናንተ ይሁን። አገልጋዮችን ሲያገኝ ጢሞቴዎስና ቲቶ ላይ ብቻ ይሄ ተጨመረ። ጸጋና ሰላም ምሕረት ላንተ ይሁን። ለአገልጋይ more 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 ከህዝቡ በተለየ ሁኔታ ጸጋና ሰላም፣ ቀጥሎስ ምሕረት ላንተ። ከባድ ነው፣ ከባድ ነው። Mercy mercy ማለት ይቅርታ አይደለም። ምን አጥፍቼ ነው ይቅርታ ማለት? ምህረት ብለህ ለመተንፈስ ምህረት ነው። Mercy ምህረት ከህይወት ይበልጣል። ምህረት ማለት ምን ማለት ነው? አንዳች ነገር ለማድረግ የሚያስችል ከእግዚአብሔር የምንቀበለው ይቅርታ ነው። አቅም ማለት ነው። ምህረት አቅም ማለት ነው። ታሞ የተኛን ሰው እግዚአብሔር ይቅር ይበልህ ነው የምትሉት? አይደለም። እግዚአብሔር ይማርህ። Okay፣ የሚምረው ሰውየው ኃጢአት ሰርቶ ነው፣ ታሞ ነው የተኛው። እግዚአብሔር ይማርህ ማለት ምንድን ነው? ኧረ እግዚአብሔር ማረው እኮ የምትሉት ምን ሲሆን ነው? ምን ሲሆን ነው? ድሮ አይበላም ነበር፣ መብላት ጀመር አይደል? የመብላት አቅም አገኘ። ድሮ ቆሞ አይሄድም ነበር፣ ቀና ማለት ጀመር። ኦ እግዚአብሔር እየማረው ነው። ምህረት ማለት ማድረግ የምትችልበትን ይቅርታ ሳይሆን አቅም ከእግዚአብሔር መቀበል ነው። እንምጣ። መንፈሳዊ ተባርከናል ማለት ነው። አንደኛ ቆሮንቶስ 2:9 ለምን ጻፍ ነው? እስቲ ምን ይላል? ቶሎ ላፍጥ ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ቤት እሺ፣ በረከታችንን ለማውራት ነው አይደል? ጥሩ። እግዚአብሔር አይሁድን ምን አላቸው? ወደ መልካም ምድር ከሸለቆና ከኮረብታ የሚመነጩ የውሃ ጅረቶች፣ ፈሳሾች፣ ምንጮች ወዳሉ ምድር፣ ስንዴ፣ ገብስ፣ ሮማን፣ ትርንጎ፣ ማንጎ ምናምን ዘይቱና ወዳለበት ምድር በዚያ ትበላለህ፣ ትጠግባለህ፣ ታመሰግናለህ።
ያ አባታቸው አብርሃምም እንደዛው ነው የተባለው። ኢየሱስ ከኢየሱስ እንጀምር። ኢየሱስ እንዲህ አለ፣ ለቀበሮች ጉድጓድ ለሰማይ ወፎች መሳፈሪያ ያላቸው ለሰው ልጅ ወይም እኔ ግን ራሴን የማስጠጋበት የለኝም አለ ኢየሱስ። አብርሃም ቢያንስ እኮ ድንኳን አለው፣ ቤት ባይሰራም። ኢየሱስ እኮ ድንኳን የለውም። ማያውቁት ሀገር ሲሄድ ተራራ ላይ ሄዶ ወጥቶ ያድራል ከሐዋርያት ጋር ተሰብስበው። ድንገት የሚያውቁት አንዳንድ እዚህ ግባ የማይባሉ ሰዎች ሲኖር ቤታቸው ገብቶ ይጠለላል። ተወልዶ ባደገበት በናዝሬት እንኳን ቤት የለውም ኢየሱስ ማለት ነው። እያልኳቸው ያለው ደግሞ ቤት የሌላችሁ እኔ ከኢየሱስ ጋር አንድ አይነት ነኝ እንዳትሉ እያወራ ያለሁት እሱ አይደለም። መንፈሴን እያገኛችሁ ነው። ያንተ ጥሪ ከዚህም ይዘላል ለማለት እንጂ የቀረውማ ይጨመራል ተብሏል። የቀረው ይጨመራል ስለተባለ ይጨመራል በቃ። ግን ከዋናው መሪያችን ስንነሳ የእሱ ድህነት ለእኛ ባለጠግነት ቢያመጣም ማለት ነው። ኢየሱስ ግን ሞዴላችን ነው። Role model የሚባለው ዋናው ኢየሱስ ክርስቶስ። እሱ በዚህ ምድር ላይ ምንም ነገር አልነበረውም። ለምን? ከዚህ ዓለም ስላይደለ። ከየት ነኝ አለ? እኔ ከሰማይ ነኝ አለ። እኛስ ሀገራችን ቤት ነው። እሱን እንዳትረሱ ፈልጌ ነው። አገርህ በሰማይ መሆኑን ረስተህ እዚቹ ኢትዮጵያ ውስጥ ከመሰል እንዴ በቃ አሁን ልብን ሁሉ ዝርግፍ አድርግ። አንተ በስማም የበረከት ዓመት ነው፣ የመከራው ዘመን ተረሳ፣ ደርግ ወደቀ፣ በቃ አሁንማ የካሳ ዘመን ነው ብለህ ልብን ዝርግፍ ካረከው ኢትዮጵያ ላይ ጥሪህን ትረሳለህ። Even የምድሩ ራሱ ብዙ ዋጋ ያስከፍልሃል። የምድሩን መደሰት ያለብን የላይኛውን ከያዝን ነው። ያለበለዚያ የላይኛውን ጥለህ የተጠራበትን ጥለህ የምድሩ ላይ ካተኮርክ የምድሩ ራሱ ከሰላሙ ይልቅ የሚያመጣው ጦስ ይበዛል። እነሱ የተሰጣቸው መብል መጠጥ ነው ብያችኋለሁ። ወርቅ ብር ነው ብያችኋለሁ። እኛ የተሰጠንን ደግሞ አንደኛ ጴጥሮስ 1:4 ላይ፣ አንደኛ ጴጥሮስ 1:4 ላይ አንደኛ ለሕያው ተስፋ። አይሁድሳ ኧረ ሕያው ተስፋ አይደለም፣ ይበላሉ፣ ይጠጣሉ፣ ይሞታሉ። ኢየሱስ አባቶቻችሁ በምድረ በዳ መና በሉ ሞቱም አለ። ለእኛስ በወንጌል የመጣው ለሕያው ተስፋና ሕያው ተስፋ the living hope በእርግጥ የሚፈጸም ተስፋ። ቀጥሎስ ለማይጠፋ መብል ምንድን ነው? ይጠፋል። ስንዴ፣ በለስ፣ ጎርተራ ምናምን ይጠፋል። ቤት ንብረት ይጠፋሉ። Corruptible ናቸው፣ ይዝጋሉ። ደግሞ ለማይጠፋ ቀጥሎስ እድፈት ወይም corruption ለሌለበት ለማያልፍም ርስት። ለምን የብሉይ ኪዳን ጥሪ ውስጥ አንዱም እንኳ የማያልፍ አይደለም፣ ሁሉም ኃላፊ ነው። የብሉይ ኪዳን ስንዴ፣ በለስ፣ ትርንጎ ምናምን ይሄ church የምንሯሯጥበት ነገር ሁሉም ያልፋል። እኛ የተጠራንበት መቼ ነው church የሚነሳው? የማያልፍ የማይጠፋ እድፈት የሌለበት ርስት መቼ ነው የሚነሳው? አገሬ በሰማይ ነው። በቃ መላእክት ይጠሩኛል ከሰማይ በር ከፍተው የሚል መዝሙር መቼ ነው የምንዘምረው? አንዳንድ ምሳሌዎች አንስቼላችኋለሁ። ብዙ ጊዜ የእስራኤል በረከት ስለሆነ ልባችንን በረከታችን ብለን የያዝነው የእኛን በረከት ትዝታውም ጠረኑም ስለጠፋብን ተባረክን ብለን ስናስብ በረከታችን የምንገልጥበት መንገድ አብዛኛው መንፈሳዊ ብልጥግና አይደለም። የቃል ብልጥግና፣ የቃሉ ብልጥግና፣ የመንፈስ ብልጥግና፣ የጸሎት ብልጥግና፣ የመተንበይ ብልጥግና አይደለም። ብዙ ጊዜ በለጠግን ስንል እንደዛ እንኳን የሚያደርገው ሰው ተባረኩ ሲል ቁሳዊ ነገር ካሳየክ ነው። ዘማሪው ተባረኩ ብሎ አውርቻለሁ። ይሄንን ዘማሪው ተባረኩ ካለ በቪሲዲው የሚያሳይህ ምንድን ነው? ብዙ ጊዜ ምድር ላይ ያሉ ጥሩ መኖሪያ ቤቶች፣ መኪና አይደለም የሚያሳይ፣ material ነው። Bracelet አይደለም። አንድ ሰሞን 80ዎቹ መጨረሻ ላይ እንዳለ ጴንጤው ጎረምሳ ሁሉ bracelet ማሳየት ነበር። እንትን ለምን መባረኪያ ነው ለሱ። Okay፣ ይሄ ልጅ እናቱን አስጨንቆ አባቱን አስጨንቆ bracelet አስገጥቷል። ለምን ተባርክ ያለው ለማለት መድረክ ላይ ነገ ይወጣል፣ ይመራል፣ ይዘምራል። ወርቅ የሸጠለት ባለ ወርቅ ቤቱ ምን ሆንኩ ሊል ብያቸዋል። ይሄ አንድ የሆነ ነገር ገዝቶ መጣ። 4 ግራም 5 ግራም እንዴትም አስቀጥኖ አደረጋት። ያ ሁሉ ወርቅ ቤት ያለው ሰውዬ በጌታ አይደለም። እሱ ምን ሆንኩ ሊል ነው። ይሄ ተባረኩ አለ። ያ ምን ሆንኩ ሊል ይሄ ጌታ ባረኩኝ ነው ብሎ አሳየን። እንዴትም ብሎ ወጥሯት። ያ ባለ ወርቅ ቤቱ በጌታ ያልሆነው ጌታ ምን አረገኝ ይበል።
ግን ይሄ ምስኪን ወንድሜ እንችን እንዴትም ተጨናንቆ መባረኩን ለማሳየት የሞከረው ወንድሜ ያ ወርቅ ቤት ካለው ሰው ይልቅ ተባርኳል አልተባረከም? ተባርኳል። የምናሳይበት መንገድ ግን ጤናማ አይደለም። ፎቅ ቤት ላይ መውጣት በረከት ከሆነ ፎቅ እየሰሩ ለድሃ የሚሸልሙት ሰዎች ምን ሆኑ ሊባሉ? አንድ መኪና እንዴትም ብለን እቁብ ገብተን ተበድረን ከንግድ ባንክ ከምን ብለን እንዴትም ብለን የገዛን ቀን በረከት ነው ብለን በጣም በትልቁ ካወራን ምስክርነት ጊዜ ይዘን ምናምን እኔ ድህነት ሰባኪ አይደለም። ምክንያቱም ወንድሞቼ ሲባረኩ ስለማይ እኔ ቃሉንና ክርስቶስን አሳያለሁ፣ ጥሪን አሳያለሁ፣ ተስፋን አሳያለሁ። የላይኛውን ስታይ የታቹ እንደሚሳካ ስለማቅ እየጠቀምኩ ያለሁት ስለ ምድሩም ነው። ስለ ምድሩ ግን ልጠቅም ስፈልግ የምድሩን እያወራሁልህ አይደለም። የላይኛውን አወራልሃለሁ፣ የታችኛው ሲሟላ ታያለህ በእርግጠኝነት። ያ የሆነ ከፈለጋችሁ ፎቶዎች አንስቼ ያሳያችኋለሁ። እዚህ church ከመጡ በዚች በጥቂት በ2 ዓመት ውስጥ የተገዙ መኪናዎችን ላሳያችሁ። ተው፣ ሌላው ሌላው ነገር በየቤቱ ሰው የተባረከው ቤት የሰራው ምን ያለው ምናምን ያለው ኢኮኖሚ የተሻሻለው ኑሮ የተለወጠው በቤተሰቡ ደስ መሰኘት የጀመረ ለቅሶ ከቤቱ የጠፋ ጸብ የነበረው የተወገደ ማዕት እሱን ተውት። ሰው እንኳን በቃ የሚያሳየው የውጭ ነገር በዚህ በ screen ላሳያችሁ እችላለሁ። እንደውም ካሁን በኋላ ፎቶ እያነሳው አጠራቅማለሁ እንድታምኑ። አንዳቸውንም ግን ስለ መኪና ሰብኬ አላውቅም። እውነት በዚህ ጊዜ ውስጥ ብቻ ስንት ሰው ገዛ? ምን የመሳሰሉ መኪናዎች 1 2 3 4 5 6 7 8 9 10 11 ማለት ይቻላል፣ መቁጠር ይቻላል። አንዳንዶቹ ሁለት ነው የገዙት። ግን ወጥረው የሚማሩት ለምን እየሮጡ ይመጣሉ ሲባል ወጥረው የሚማሩት ስለ ጌታ ብቻ ሊሰሙ በሱ enjoy እያደረጉ ያለ እኔ ዴቭ እኔ ይህን መኪና እንዴት እንደገዛው እኔ አልነግርህም፣ ለማመንም ይከብዳል ይሉሃል አንዳንዶች። ግን አንድም ቀን ለዚህ ሰው ስለ መኪና ስለ ቁሳቁስ ሰብኬው አላውቅም። ስለዚህ የላይኛውን ስትሰማ የታቹን እያጣ መስሎ የታቹን ለማሳደድ ባትሽከረከር ይሻላል። በገዛ እጅህ አታርቀው። ገንዘብ ወይንም ብር ይላል መጽሐፍ ቅዱስ፣ ሀብት ይላል ክንፍ እንዳለው ንስር ነው፣ እንደ አሞራ ነው ይላል። እስቲ ከእናንተ መካከል ንስር ወይንም አሞራ ወይም ክንፍ ያለው በራሪ ወፍ እስቲ ቀስ ብለህ ተጠጋው ከቆመልህ፣ ቀስ ብለህ ተጠጋ፣ አሞራ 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 እያልክ ተጠጋ። ይቆማል አይቆምም? ይቆማል አይቆምም? አይቆምም። እልም ነው የሚለው መጽሐፍ ነው የሚለው። ሀብት ክንፍ አለው አለ። ስታሳድደው እየበረረ ይሮጥብሃል። ኢየሱስ ምን አለ? እናንተ የላይኛውን ፈልጉ፣ የቀረው ራሱ ማግኔት ይዞ እያለ ይመጣል። አይደለም? በቃ አዲስ ኪዳን አንተን የሚከተልበት ዘመን እንጂ አንተ የምትከተልበት ዘመን አይደለም። እንኳን ብር ጥሬ ምናምን ይሄ ምድር ላይ የሚቀረው አይደለም። በእኔ የሚያምኑ ምልክቶች የጸጋ ስጦታዎች ይከተሏቸዋል እንጂ እነሱ እያሳደዱ ወይኔ በእናትህ እኔ እኮ prophet መሆን ነው የምፈልገው፣ የት ብሄድ ነው prophet መሆን፣ በእናትህ ጫንብኝ አበበ፣ በእናትህ አንተና ጫንብኝ፣ መጨረሻ ታብዳል። ለምን ምልክትን ይከታተላሉ ነው? ምልክት ይከተላቸዋል። ማን ከፊት ይሄዳል? እነሱ ምልክት እንጂ ካሳደድከው ልክ አይደለም። ኢየሱስ በጎቼ ይከተሉኛል አለ። በቃ አዲስ ኪዳን ይከተልሃል ነው እንጂ የሚለው ታከታትለዋለህ አይደል? ግን ምንድን ነው ችግራችን? እድገታችን ምናችን ሁሉ ድል በትግል ነው። ይሰማል። ድል በምን? ድል በትግል ነው። ስለዚህ ድል በትግል በሚል ነገር ውስጥ ተወልደን ስላደግን ይከተላል ሲባል ኧረ እኔ በእናትህ አይሆንም፣ የቱ ጋ ነው ወይ ይጨመርላል። ማግኔት ይዞ ያደርጋል። አንተ ላይኛው ላይ አተኩርና ወደ ማግኔትነት ተቀየር። ዓይንህን ከተሰቀለው ላይ ስታወርድ ማግኔታዊ ኃይል ይጠፋል፣ ቆርቆሮ ትሆናለህ። ከዛስ አልማዝም ትስብሃለች፣ በቀለም ይስባል። እየተወረወርክ መሄድ ብቻ ነው መዛብ። 10 ብር ይስብሃል፣ 100 ብር ከጌታ ቤት ያስቀርሃል። አንድ ባጃጅ ሲሰጥ ትጠፋለህ። ምን ቆርቆሮ ሆነሃል። የላይኛውን ስታስቡ ማግኔታዊ ኃይል ይጨምራል። ያዕቆብ መጽሐፍ ላይ ያዕቆብ 2:5 ላይ እንደዚህ አለ፣ የተወደዳችሁ ወንድሞች ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ። የወንጌል ጥሪ በዋነኛነት የብር ባለጠጋ እንድትሆን አይደለም። የምን ባለጠጋ? የእምነት ባለጠጋ።
አንድ ክርስቲያን የብር ባለጠጋ ከመሆኑ በፊት ወንጌል የጠራው የምን ባለጠጋ እንዲሆን? የእምነት ባለጠጋ። በስንዴ በምናምን ባለጠጋ ከመሆኑ በፊት የእምነት ባለጠጋ። እምነት ከመስማት ነው፣ መስማት እግዚአብሔር እንደ ቃሉ የሚያወራ እንደዚህ እንደዚህ እንዲህ ተብሎ ተጽፏል። እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን? ብር የላቸውም፣ ግን በዋነኛነት የጠራቸው የምን ባለጠጋ? የእምነት ባለጠጋ ነው። እምነት ያለ እምነት የሆነ ሁሉ ኃጢአት ነው። እምነት በሌለበት ውስጥም ያለ ብልጥግና መጥፊያ ነው የሚሆነው። ሌላው ልዩነታችን የህይወት ስርዓት፣ አይሁድና እኛ የምንለይበት የህይወት ስርዓት። እነሱ የሚመሩበት የህይወት ስርዓት ህግ ነው። እኛ የምንመራበት የህይወት ስርዓት ጸጋ ነው። ለምሳሌ በህግ ውስጥ ያለውን የእነሱን የህይወት ስርዓት እዩ። ለእስራኤል በብሉይ ኪዳን የሰጠውን የህይወት ስርዓት እንደዚህ ይላል። ዘዳግም 28 ቁጥር 7 ችኒዩ ዘዳግም 28 ቁጥር 7 ምን ይላል? እግዚአብሔር በላይ የሚቆሙትን ጠላቶች በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊት ይሸሻሉ። ሌላ ጭማሪ እዛው ስትቀጥሉ ወደ ቁጥር 13 እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግም፣ ሁልጊዜም በላይ እንጂ በታች አትሆንም። ተጨማሪ ዘዳግም 7 ላይ አምላክ እግዚአብሔር ልትወርሳት ወደምትገባባት ምድር ባመጣህ ጊዜ ከፊት ብዙ አሕዛብን በመታሃቸው ጊዜ ፈጽመህ አጠፋቸው። ከእነርሱ ጋር ቃል ኪዳን አታርግ፣ አትማራቸው። እየዘለክ ስትሄድ አስፈሪ ነገር፣ ጎልማሳውን አትማረው፣ አሮጊቷንም አትማራቸው። ከብቶቻቸውን ቋንጃውን ሰብረህ ጣለው፣ ለአንተ እንዳይሆን። ሕፃን ልጅ ካላቸው እግርና እግሩን ይዘህ ጭንቅላቱን በድንጋይ ፈትፍተው። ይኸው ይሄ እኮ ነው የሚል የአይሁድ የህይወት ስርዓት። ይሄ ዘጸአት ምዕራፍ 21 ቁጥር 24 ዓይን በዓይን፣ ጥርስ በጥርስ፣ እጅ በእጅ፣ እግር በእግር፣ መቃጠል በመቃጠል፣ ቁስል በቁስል፣ ግርፋት በግርፋት ይከፈል ይላል። ይሄ እነሱ የህይወት ስርዓት። ይኸው ከተቀበልክ ሙሉን ነው መቀበል። ገብቶሃል? ታቦት ስራ ሲሉ ታቦት ከሰራ ከዘጸአት ላይ ዓይን ለዓይን የሚለውንም መቀጠል አለብን። እዚህ ውስጥ ያለውን የህይወት ስርዓት አንዱን ከተቀበልክ ሁሏንም ማሟላት አለብን። ምን አለ እግዚአብሔር? መቃጠል በመቃጠል አንድ ሰው ተሳስቶ አንድ ሰው ቢያቃጥል እሱ ከዚህ ብረት ጋር ታስሮ ይቃጠላል። አንድ ሰው በስህተት የአንዱን ሰው የውስጠኛውን ጥርስ ቢያወልቅ የዛ የወለቀበት ሰው ከቻለ ራሱ ካልቻለ ቤተሰቦቹ መጥተው፣ ገብቶሃል አይደለ? ይሄ ሰው በሸንጎ ፊት በህዝብ ፊት እጅና እግሩ ይያዛል። የእስራኤል የህይወት ስርዓት እጅና እግሩ አሉ የሚባሉ የከተማ ፈርጣማ ፈርጣማ ወንዶች ይመጡና ይዙታል። ተፈርዶበታል፣ እጁም እግሩ። ከዛ በኋላ ስንተኛውን ጥርስን ያወለቀው? ከዚህ ከመሃል አራተኛ፣ አንድ ሁለት አራት፣ እኝ በል እኝ አብራይ እኮ ነው። እንዲህ ተፈልቅቆ ኧረ እያለ ከቤተሰቦቹ አንዱ መሮና መዶሻ ይዞ ይመጣል። ለምን? ተጠንቅቆ ለማውለቅ። በስህተት ሌላ ካወለቀ የእሱም ይቀጥላል። ገብቶሃል? ሌላ ወለቀ፣ ና ቆም ቆም። ስንተኛውን? አራተኛውን ብሎ አምስተኛውን አውልቅ። የሱ አይን በአይን ተሳስተ ስትወራጭ የአንዱን አይን ብታጠፋ ትያዛለህ። በፈራጅ ፊት ትመጣለህ። የአገር ጎረምሳ ይዛል። ከቻለ አይኑ የፈሰሰው፣ ካልቻለ ቤተሰቦቹ መጥተው አይንህን ከፍተው በስጲል ያፈሱታል። የህይወት ስርዓታቸው ይሄ ነው። ይሄን ካልፈጸምክ ጠላትን ብትምረው ወዮልህ። ይሰማል። የህይወት ስርዓታቸው ነው። ጠላትህን ምሕረት ካረክለት፣ ይሄን ሲያወልቅ ካላወለቅ፣ ዓይንን ሲያፈስ ካላፈሰ፣ እጅህን ሲቆርጥ ካላስቆረጥከው እግዚአብሔር አይምርህም። ከህዝቡ መካከል ለይቶ ያጠፋሃል። በዛ የህግ ዘመን በዚህ የኪዳን ዘመን ውስጥ እየኖረ እንደዚህኛው አዲስ ኪዳን ልኑር ያለ ሰውዬን እግዚአብሔር ከዙፋኑ ገለበጠው። ሳኦል ይባላል።
ሳኦል በጦር ሜዳ ሄዶ አማሌቅን ሲያጠፋ ሲያጠፋ እግዚአብሔር አጥፋ፣ ጠላትን አትማረው፣ ሕጉ ዓይን ስላይን ጥርስ እንዳትምረው ነው። ቋንጃ ሰብረጣል ከብቱን እንኳን ያንተ እንዳይሆን፣ ሕፃን ካገኘ ፈጥፍጦ ጭንቅላቱን፣ አሮጊቷን አትማር፣ እርጉዟን ሆዷን ግፋና ግደል። ይኸው እዚህ ውስጥ እኮ ነው ማነብልህ። በቃ አንድ በዚህ ጠላትን አትማረው በሚል ኪዳን ውስጥ ያለ ጠላትን ጥላ ወዳጅን ውደድ የተባለ ሰው ለጠላቱ ምሕረት አረገ። ሄደ፣ አሸነፈ። ንጉሱ አጋግ ተማረከ፣ ከጥቂት መኳንንቶች ጋር ተማረከ። ሳኦል አየና አዘነለት። ሰውየው እንደ ሴት ይንቀጠቀጣል። ያን ሁሉ ጦር ሜዳ የመራ ጀግና አይመስልም። አጋግ ላበላውን ይንቀጠቀጣል። ሳኦል አየ፣ በቃ እስቲ ፈረስ ላይ አርጉት፣ ወደ ከተማ እየዘፈንን ስንገባ ፈረስ ላይ አርጋችሁት ይግባ በቃ ተብሎ ሰውየው ምሕረት ተደርጎለት ሰውነቱ እያለ የተንቀጠቀጠ ሳኦል ምሕረት አድርጎለት ከተማ ሲገባ ሕጉና ኪዳኑ በሚፈቅደው የህይወት ስርዓት ይኖር የነበረ አንድ ነቢይ ሳሙኤል በመንፈሱ አወቀ። አርማቴም ከሚባል ተራራ እየበረረ መጣ። ሳኦል በእግዚአብሔር ፊት ድል ስለነሳ መስዋዕት ሲያቀርብ ሳኦል አቁም፣ መስዋዕትን አቁም። ማን? የጸሎት ሰው ሳሙኤል ይጸልያል። በጸሎት መጸለይ ነው ስራው፣ መጸለይ ነው። እየጸለየ የነበረው ሳሙኤል መጣ። ምንድን ነው ያደረግከዋል? አይ በቃ ይኸው አጋግን ምን እንደው ቀንዱሳችሁ ይህ ሲንቀጠቀጥ ይኸው። ሳሙኤል ቁጣው ነደደ። እግዚአብሔር ቁጣው ነደደ። ያ የጸሎት ሰው ሳሙኤል እንደ ኪዳኑ ባይኖር ለእርሱም ጦስ ስለሚመጣ ከሳኦል ላይ ሰይፍ መዘዘ። በእኛ ሀገር ቋንቋ ገጀራ አነሳ። ማን? The man of prayer, the man of God። ምን ያዘ? ቆንጨራ አነሳ። መጽሐፍ እንዲህ ይላል፣ ሳሙኤልም አጋግን ቆራረጠው ይላል። ሰውየው እያለ ቆራረጠው፣ በጭንቅላቱ የጀመረ እስከታች ፈልጦ ፈልጦ ሰውየውን ቁርጥራጭ አደረገው። መጽሐፍ እንደዚህ ይላል፣ እግዚአብሔርም ቁጣ በረደ። Yes፣ ደህና ሳኦል፣ አቤት፣ ቃሌን አልሰማህምና ንጉሥ እንዳትሆነኝ ሽሬሃለሁ። የሕይወት ስርዓቱ ነው። በዚህ ዘመን ሆኖ እንደዚህ እንደ አዲስ ኪዳን ልኑር አለ። ሕግ ውስጥ ሆኖ እንደ ጸጋ አሰበ። ተወገዳ፣ ተገለበጣ። ዳዊትን አግኝቼዋለሁ እንደ ልቤ የሆነኝን አለ። ከእረኝነት አመጣ ቁጫ አማሌቅን እንዳትምረው አለ። ምንም ዳዊት እልህ አልኩ ጠላትን ጥላ ወዳጅን ውደድ በሚል ኪዳን ውስጥ ስላለ ዳዊት ሲጸልይ ታውቃለህ አይደል? የሚጠላው ሰው ሰፈር ውስጥ ካለ ምን ያደርጋል? ዳዊት ቤት ገብቶ እግዚአብሔር ሆይ ልጆቹ ሞተው ይለቁ ይላል። ሚስቱ መበለት ትሁን፣ እሱ ሰውየው ራሱ ሴጣን በቀኙ ይቁም። ልክ ነው አይደለም? ዳዊት ልክ ነው። የሕይወት ስርዓቱ ነዋ። ጠላትህን ጥላ ወዳጅህን ውደድ የተባለበት ጊዜ ሳኦል እግዚአብሔር ሆይ የሚጠሉኝን በቃ ማራቸው ቢል ዳዊት አንተንም ላውርድ ነው የሚባል። ስለዚህ ዳዊት ምን ያደርጋል? ጠላቶቹ ላይ ሲረግም ነው የሚያድረው። ልጆቹ ጎዳና ተዳዳሪ ይሁኑ፣ ሚስቱ መበለት ትሁን፣ እሱ ሁል ጊዜ በተሟገተ ጊዜ አያሸንፍ፣ ሰይጣን በቀኙ ይቁም ምናምን እያለ ይረግማል። እግዚአብሔር wow ዴቭ አለው። Wow እንደ ልቤ የሆነኝ ሰው። ከዛስ ዳዊት ጠላቶችን አጥፋ እንዳትምራቸው። ዳዊት አማሌቅ የሚባለውን ሕዝብ በገባበት ገብቶ በገባበት አማሌቅ እዛ ሰፈር አንድ ሰው እያለ ከተባለ ገብቶ አርዶ ይመለሳል፣ አይምርም። ስለዚህ እግዚአብሔር ዙፋንህን አጸነዋለሁ አለ። እንደ ቃል ይኖርሃል፣ እንደ ዘመኑ ኖሯል። Okay አሁን ይሄን አምጥት። ለምንድን ነው ጴንጤ ጠንቋይ የሚረግመው? የጠንቋዩን መንፈስ ሳይሆን ጠንቋዩ እንዲሞት የሚጸልየው። አቤት ብሉይና አዲስ ተምታቶበት። በአዲስ ኪዳን እነዛ ጥቅሶች ውስጥ ተኮትኩተው ያደጉ ማህበረሰብ ውስጥ ተኮትኩተው ያደጉት ሐዋርያት የኢየሱስ ሐዋርያት ከሆኑ በኋላ ያን ሊያስቀጥሉ ፈልጉ። ኢየሱስ እንዲህ አለ፣ ለቀደሙት ጠላትህን ጥላ ወዳጅን ውደድ እንደተባለ ሰምታችኋል። እቺ church ነች አይደል? እንጂ የእሱ አካል አይደለች። እኔ ግን ለሰማይ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ ሲረግሟችሁ መርቁ።
ሲያሳድዷችሁ ጸልዩ። ለማን? እናንተ የሙሴ ደቀ መዝሙር አይደላችሁ፣ የኔ ናችሁ። የአብርሃም ልጆች አይደላችሁም፣ የእግዚአብሔር ልጆች ናችሁ። ለሰማይ አባታችሁ ልጆች ትሆኑ ዘንድ እሱ ጠላቶቹን ወዷልና እናንተም የሚጠሏችሁን ውደዱ። ለቀደሙት እንዲህ ተብሎ ተጽፏል። እኔ ግን እላችኋለሁ ዓይን በዓይን ጥርስ በጥርስ መቃጠል በመቃጠል ግርፋት በግርፋት ተብሏል። እኔ ግን እላችኋለሁ ጠላትህ ቢራብ አብላው፣ ቢጠማ አጠጣው። ጳውሎስ ምን አለ? ጠላትህ እንኳን ቢርብ አብላው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህ። በአዲስ ኪዳን ሰውየውን ልብልብ በምታደርገው ወስደ መቃጠል በመቃጠል በለበሳ ስታቃጥለው አይደለም። ጠላት ነው አደላ? ስምን ያጠፋል አደላ? ሊጎዳህ ብዙ ይሞክራል አደላ? አንድ ቀን ድንገት ሲርበው አገኘ። ራባ ና እዚች ሆቴል ልጋብዝ ብለህ አብላው፣ ክትፎ አብልተህ ላዩ ላይ አጠጥተህ ልቀቀው። ከዛ ዘመኑ ሙሉ ሲቃጠል ይኖራል። ምንድን ነው የሚለው ጳውሎስ? በራሱ ላይ ፍም ትከምራለህ ይላል መጽሐፍ። ጭንቅላት መሃል ፍም እሳት ቢቀመጥ ምን ይሰማሃል? አቤት ጥበብ እኮ ነው እግዚአብሔር የሚነግራቸው። ስሙኝ፣ ጠላትን ይሄ ምቀኛ ሰዎች አሉ አይደል? እርር ማድረግ ትፈልጋለህ? ዘመኑን ሙሉ ማቃጠል ማንገብገብ ትፈልጋለህ? በጎ አድርግለት። ሲርበው አብላው፣ ሲጠማው አጠጣው፣ እርቃኑን ስታይ አልብሰው። እግዚአብሔር አንድ ቀን እጅ ላይ እሱን የሚያመጣበት መንገድ ያለውን ያኔ እርዳው፣ ያኔ አግዘው። ባለቤቴ ሁል ጊዜ ሰዎች በአካባቢ ምናምን ሲጎዷት እግዚአብሔር ሆይ ይህን ሰው እጄ ላይ አምጣው ትላለች። የሚገርመኝ ነገር ሁል ጊዜ የሚገርመኝ ነገር ምን ታውቃለህ? ያን ሰው እጇ ላይ ያመጣዋል። በምንም አይነት ሁኔታ እሷ ጋር ይደርሳል የማልለው ሰው እጇ ላይ ይወድቃል። እኔ የሚገርመኝ እሱ ያን ጊዜ ለሰውየው የምታደርገው ነገር ሰውየው በዘመኑ ሙሉ ይኸው በሰፈር በአካባቢ በርቀትም በቅርበትም አውቃል። በዘመናቸው ሙሉ እኛን ሲያዩ ተሳቀው የሚኖሩ ሰዎች ሆነው ይቀራሉ። አዲስ ኪዳን ሰፈር ውስጥ የማያሳልፉን፣ የማያስወጡን፣ የማያስገቡ ነገር ስንወጣ ስንገባ እግዚአብሔር እነዚህ ሰዎች እጃችን ላይ ጣል። በእውነት በማይታሰብ መልኩ ሰፈር አስተባብረው የመጡ ሰውዬ ልጃቸው እሷ እጅ ላይ ወደቀ። ደብዳቤ ይዘው ሲገቡ እሷ ጋር ነው። ደህና ኖት? እንዴት ኖት? እንኳን መጡ። ምንድን ነው? ምን ላግዞት? ምን ልርዳዎት? እሺ ግድ እርሶ እዚህ ቁጭ በሉ፣ እኔ ሁሉን አስጨርስሎታል። ወንድሜ ሰውዬ አሁን ሲያዩን እኛ እንዳላየው ነው የሚያልፈው። ገብቶሃል? በዘመኑ ሙሉ ነው የምትበቀለው። በራሱ ላይ ነው እሳት የምትከምረው። የኛ ህይወት ስርዓት ይሄ ነው። ለምንድን ታውቃላችሁ? ብዙ ጊዜ የጎዱን ሰዎች የማይጎዱት፣ ብዙ ጊዜ የጎዷችሁን ሰዎች እግዚአብሔር ፍረድ ወይ ውረድ፣ እግዚአብሔር ኧረ እግዚአብሔር የት ነው ያለው ይህን ሰውዬ አሳየኝ ስለምትሉ አያሳየው። ምን አድርጉት? እግዚአብሔር ባርከው፣ ይከናወን፣ ይቅናው፣ ትዳሩ ይመር፣ ቤተሰቡ ይመር በሉት። ከዛ በኋላ ታያለ ሂሳቡን ሲሰጠው መጽሐፍ ነው የሚለው። እንዴት ለጠላት ቢራብ አብላው ቢጠማ አጠጣ። ይህን በማድረግ በአናቱ ላይ የእሳት ፍም ትከምራለህ ካለ በኋላ በቀል የኔ ነው ይላል ጌታ። በብሉይ ኪዳን እስራኤል ራሱ ነው የሚበቀለው። በአዲስ ኪዳን እግዚአብሔር እንዲህ አለ፣ ይኸውላችሁ እስራኤልን ተበቀል ብየው ነበር። እስራኤል እጁ ትንሽ ስለሆነ ብዙ ማጥቃት አይችልም። አዲስ ኪዳን እና እኔ ባጠቃላችሁ አይሻልም? እንዴት በዚህ ባበሻ እጅ በጤፍ ባደገች እጅ ምን ያህል ትበቀላለህ? ከዛስ ጌታ ምን አለ? እናንተ ባርኩ፣ እናንተ መርቋቸው፣ ሲጠሏችሁ መርቁ፣ እንትን በሉ፣ ሲረግሟችሁ መርቁ። በቀል የማን ነው? የኔ ነው። ገብቶሃል? ከአንተ እጅ የማን እጅ ይሻላል? የጌታ የትኛው በቀል ይበልጣል? የብሉይ የአዲሱ? የአዲሱ ይበልጣል። በአዲሱ ኪዳን እግዚአብሔር ጋሽ ከሌን ሂሳቡ እንዲሰጠው ፈለግ? አዎ፣ አትበቀለው፣ ምሕረት አድርግለት። ጌታ ሆይ እኔ ምሬዋለሁ፣ ይቅር ብየዋለሁ፣ ይከናወን፣ ይባረክ ስትሉ ጌታ እሺ እባርከዋለሁ። ከምሬ ነው። እስቲ ተለማመደው። እጅ ላይ አሳልፎ ነው ይሰጥ። አንተ በዚች እቺ እኮ የጤፍ እጅ ነች። ገብቶሃል? ጌታ ይሰጠዋል አልኩ። ቀሚስ ያርግ ጥምጥም ያርግ ጌታ አይፈራም፣ ያንከባልለዋል አልኩ።
ሳውልን ሜዳ ላይ እንደ ሕፃን ልጅ ዳዴ ሲያስኬደው አላየም? ክርስቲያኖቹ ይጸልያሉ፣ ጌታ ሳውል የሚባል ሰው ምሕረት አርግለት፣ ምሕረት አርግለት፣ ጌታ ይቅር በለው እያሉ ደማስቆ ይጸልያሉ። እሱ ማን አለብኝ ብሎ ሲገሰግስ ጌታ ዳዴ እኮ ነው ያስኬደው። ጥምጥሙን ምኑን ጺሙን ሁሉ ነው ያዝረከረከው። ተንከባ ቀሚሱን ሜዳ ለሜዳ እኮ ነው ያንፏቀቀው። ጌታ ማን እያለ መሬት እያስቧጠጠ አይኑ ሁሉ ጠፍቶ፣ ታዲያ ከደማስቆ ቀጫጭን እጆች የጌታ እጅ አይሻልም? ይሻላል አይቻልም? የእኛ የሕይወት ስርዓት የሚጠሉንን መውደድ፣ የሚረግሙንን መበረቅ፣ የሚያሳድዱንን መጸለይ ብቻ ነው። በቀል የማን ነው? ሮሜ አቤት የኔ ነው ይላል ጌታ። በመንገዳችሁ ላይ ቆሙ ያጠበቡባችሁ በጌታ በኢየሱስም አብረን ምህረት እናድርግላቸው። አባቶ ይቅር ይበላቸው። አባቶ ምህረት አድርግላቸው። አባት ሆይ ኑሯቸው ይቅና፣ መንገዳቸው ይቅና፣ ያሰቡት ይሙላላቸው፣ ይከናወኑ። ኪዳን ያለመለየት እኛ ያለንበት ኢየሱስ እኮ አመንዝራ ፊት ለፊቱ ቆሞ ሊወግሯት ሲሉ ተዋት ብሏል። እኛ እኮ ኢየሱስን አንመስልም። እውነት እሱን እኮ አንመስልም፣ አንመስልም እኮ መጨረሻ ጨካኞች እኮ ነን። እውነት አንዳንድ ጴንጤ አይታችኋል። ሲጠላችሁ ፊቱ ላይ ይነበብባችሁ። በቃ ሲያያችሁ መንገድ አለ እንዴ ይድፋው አለ እንዴ በሕይወት አይነት ይመስል እንዲህ ነው የምታነብበት። እውነት እኔ ገርመኛል። ስለዚህ እኔ መጀመሪያ ጥያቄ ጴንጤ ራሱ ኢየሱስ የኢየሱስ ተከታይ ነው ወይ? የመጀመሪያ ጥያቄ እውነት እየተከተልነው ነው ወይ? ከትልቁ እስከ ትንሹ የምናየው ጥላቻ፣ መጠላላት እዚህ ፊት ላይ የሚነበብ ማለት ሌላ ነገር እኮ አይደለም። እንደው እኮ ይሄ ሰውዬ አገር ይልቀቅ፣ እሷ እቺ ሴትዮ አገር ትልቀቅ እኮ አይደለም። እንዴት በህይወት ኖሩ እስኪ ሊደርስ እንዴት ታነብበታል? ይሄ ከጌታ ነው ወይ? Really ይሄ መንፈስ የተቀበልነው church ውስጥ የምንፈራገጥበት መንፈስ የጌታ ነው ወይ? ከምሬ እኮ ነው። እውነት የምንሯሯጥበት የምንጯጯህበት መንፈስ really የጌታ መንፈስ ነው ወይ? ለመሰለ የፈለከውን ነገር ብታረግ ተራራ አንስተህ በእምነት የሆነ ነገር ላይ ሰማይ ላይ ብታንጠለጥለው እና ላሳይ አባ ጅፋርን ብለህ እንዲህ ሰማይ አንጠልጥለህ ብታሳየኝ ፍቅር ግን ከሌለ ከንቱ ነው። አበቃ። Zero vanity ከንቱ። ለዚህ ምንድን ነው እኔ spirit ኡ መጠርጠር አለበት። ሌላ የሚለየን ምንድን ነው? አቤት በጣም የሚለየን አቤት ከሕይወት ስርዓት በኋላ ብዙ ነገር አምልኮ እንለያያል። እነሱ በስጋ ነው አምልኳቸው አይደለም። የሚታይ መቅደስ፣ የሚታይ ካህን፣ የሚታይ መስዋዕት፣ የሚታይ ሁሉም ነገር የሚታይ በቃ show ነው። ብልጭልጭ ልብስ፣ ዥጉርጉር ልብስ፣ ምናምን ረጅም ቀሚስ፣ style ምናምን። አይ ክርስትና እኮ በጣም የሚለይ ሃይማኖት ሁሉም ጋር በመጽሐፋቸው ላይ ሁሉም ነገር ለምሳሌ አይሁዶችን ምን ይላል? ዙሪያውን ጺማቸውን አይላጩት፣ ዙሪያውን ወንዶቹ ጺማቸውን አይላጩት ይላቸዋል መጽሐፍ ላይ ሙሴ። ከእንደገና በሚለብሱት ልብስ ጫፍ ላይ ደግሞ ሰማያዊ ዘርፍ ያርጉበት አላቸው። በቃ አይሁዳዊ ይሄ ነው መገለጫው፣ ያርጉበት። በእያንዳንዱ ነገር አይሁዳዊ ገና ስታይ አይሁድ እንድትለው ተደርጎ ተሰርቷል። እንትን ወይ እንትን እንድትል ተደርጎ ተሰርቷል መጽሐፋቸው ላይ። እኛ ጋር ስትመጣ ኢየሱስ እኔን ስታምኑ ሙልጭ አድርጋችሁ ተላጩት እሺ ብሏል አላለ? አላለ። ጸጉራችሁን እኔን ስታምኑ ትንሽ ወደ ላይ ነገር አውጡት ብሏል አላለ? ወደ ጎን አላለ። ምንም ያለው ነገር የለም። በእኔ የሚያምን የዘላለም ሕይወት አለው ብሎ ጨረሰ። በቃ ጭራሽ መልክ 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 ሃይማኖት ውስጥ አለና እሱ ደግሞ ራሱ የናዝሬቱ ኢየሱስ ምንም ቄስም መነኩሴም አይመስልም። ጠራቢ ነው፣ እንጨት ጠራቢ ነው። ስለዚህ ሲሰብክ የሚሰማው ሲያጣ ቄሶቹ መጥተው ልብሳቸው የእግዚአብሔር መስለው ሲቃወሙት ህዝቡን እንዲህ አለ፣ መልክ አይታችሁ አትፍረዱ፣ የማደርገውን ስራ አይታችሁ በዚህ እመኑ። ምን አይታችሁ አትፍረዱ? መልክ ምን አለው ማለት ነው? ሃይማኖት መልክ አለው። ሃይማኖት የሆነ የሚታይ መልክ አለው። በቃ ታየውና እንትን ነው ትላለህ። አሁን ራሱ እዚህ ሻይ እየጠጣሁኝ አንዳንድ ልጆች ያለውና እዛን ጸጉራቸው ዲሻቸው ዲሽ መስሏል ጸጉራቸው። ከዛ ጴንጤ ነው እላለሁ። ይሄ ጴንጤ ነው እና ነቢይ ለመሆን እየሞከረ ነው።
ምክንያቱም በዚህ ዘመን ነቢይ የሚቀበለው መልእክት በዲሽ ነው። ሁሉም እንደዛ ገብቷ ዲሽ አድርገውታል። ጴንጤ ነው ገና ይቺ አይ ጴንጤ ይላል። Religious ሰው ስትሆን የሆነ ሰሞኑን የመጣ መልክ ትመስላለህ። አንደኛው ዮሐንስ መልእክት እንደዚህ ይላል፣ የዚህ ዓለም መልክ ጠፊ ነው ይላል። እንግሊዝኛው "The fashion of this world will pass away." The fashion of this world ምን ማለት ይሁን? በየጊዜው የሚመጣ ይሁን style። 70ዎቹ መጨረሻ 80ዎቹ መጀመሪያ አዲስ አበባ ላይ ጴንጤዎቹ በቃ ሁሉም ሱሪያቸውን ወለቅ፣ ሱሪ ከታች ትልቅ ከስክስ ጫማ ነበር የሚያደርገው። ጴንጤ ሁሉ ጎረምሳ ራማሱ ሻንቴና መንገድ ላይ ሁሉ እውነት። ከዛ በኋላ ሰላምታ ሁሉ በልሳን ጀምሮ ሱሪው ልቅ ይላል፣ ዝፍዝፍ ይላል፣ ከስር ትልቅ ጫማ ነው። መንገድ ላይ ራባሶ ሻንቴና ማክራ ሰላምታ ሁሉ ማሃንዱና ማስክሬቤጀላ ሂንዳና ማክራባስ ላባጃንዴና ማስ እውነት ሰላምታ ሁሉ okay ፋሽን፣ ያ ፋሽን አለፈ፣ ይሄኛው ፋሽን፣ እሱ ፋሽን አለፈ። ፋሽን የሆነ መልክ ነገር ሲበዛና ያን መልክ እየመሰልክ ስትመጣ ራስን ቁጭ ብለህ በቃሉ እየተሳሳትክ ነው። አገልጋይ ልትሆን ትችላለህ፣ ፓስተር ልትባል ትችላለህ፣ የፈለግከው እሱ የራስ ጉዳይ ነው። እየተሳሳትክ ነው። ክርስቲያን መልክ የለውም። መጽሐፍ እንደሚል የልጁን መልክ እንድንመስል እግዚአብሔር ስለወሰነልን በየቀኑ የሚመጣው መልክ ወይም the fashion of this world church ውስጥ ያለው እሱ የክርስትና መልክ አይደለም። እሱ አለፈ። ከዛ ይቺ እንትን መጣች፣ የፈረደባት ፎጣና ሃይላንድ መጣችው። ግን ከዛ እሷ ደግሞ ቀጠለች። ነጭ ፎጣ፣ ሃይላንድ፣ አንድ ፎጣ፣ አንድ ሃይላንድ፣ ሁሉም የሚያገልግል አንድ ፎጣ። ፍንዳታው ጎረምሳው ገና አንድ ቀን መድረክ እዚህ ጋር ተጠግተ ቁም የተባለ ሁሉ ሃይላንድና ማህር። ያ መጀመሪያ የጀመረው ሰውዬ ምናልባት ወፍራም ስለሆነ ይሆናል፣ ላብ ያለበው ይሆናል። ቀጫጫ እንዲህ ብትጨምቀው ማያልበው ፎጣ ይዞ እውነት ሃይላንድ ፎጣ ሃይላንድ። እሱም አለፈ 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 ቀረ። በቃ እሱም አለፈ። ሃይላንድ የሚያዋጣ አልሆነ። ደግሞ የሆነ ጊዜ ይመጣል ሄደ። አሁን ደግሞ ሁሉም ማን እንደጀመረው አላውቅም። ሁሉም እውነት በጣም ከፍ አድርገው ነው ጸጉራቸውን እየተቆረጡ ያሉ። ነገ ለልጅ የማታሳየውን ፎቶ አሁን መነሳት የለብን። አባዬ ድሮ ምን ሆነ ነው ጸጉር ያም ነበረ። ዝም ብለህ normal ሰው ሁን እስቲ፣ ቀለል በል፣ አታካብድ። ማለት በቃ አገልጋይ ነው ምናምን ለመባል የሆነ ሰው እንዲያውቅ አትጨናነቅ። ሰው ሲያውቅ በራስ ላይ ነው ዕዳ የምትሰበስበው። ቢያንስ እንደው ዘና ብለህ እንኳን አትስቅም። ለምን ጭንቅንቅ ብለህ መንገድ ላይ ትሄዳለህ? አካሄድ እግር ሁሉ ሰው ሁሉ እያየኝ ማንም ያይ የለም። በቃ ማንም ያይ የለም። አትጨናነቅ። እንደዚህ አይነት ነገሮች ውስጥ የምንገባው፣ እንደዚህ አይነት ታሪካቸው የማያልቅ ዘባተሎ የሆኑ ነገሮች ውስጥ የምንገባው እንደ አይሁድ በምድር ላይ እንደዛ ሆኖ ስለኖሩ የመኖር ፍላጎት ነው። ለምሳሌ ልንገራችሁ፣ ለምንድን ነው ወንጌል ማንሰብከው? ለምንድን ነው ወንጌል ማናሰራጨው? ከአዲሱ ኪዳን ትምህርት ይልቅ ብሉይ ኪዳን ስለሚመች። እንዴት? ብሉይ ኪዳን እንዲህ ይላል፣ ስትወጣ ብሩክ ነህ፣ ስትገባ ብሩክ ነህ። በምትወጣበት ቦታ ሁሉ ሰው ምን ይልሃል? መጣ መጣ መንገድ ግባት ሊያጠቃ ከመጣ በአንድ መንገድ ሲመጡብህ በሰባት ትበትናቸዋል። ስለዚህ በብሉይ ኪዳን አንተ ደብዳቤ፣ አንተ ወጋሪ፣ አንተ ሁሉንም ማንም ጫፍን አይነካው። አዲስ ኪዳን ግን ኢየሱስ እንቅጩን ነገረን። ስለ ስሜ ትጠላላችሁ፣ ስለ ስሜና ስለ ወንጌል ይለዩአችኋል። እናትህ እንኳን ጠላት ትሆንብሃለች፣ አባትህ ጠላት፣ ማንም ይወድ የለም። ይሄ አይመቸን። ስለዚህ church ስንመጣ የትኛው ይጮህልናል? የብሉይ ኪዳን የረገጥከውን ሁሉ ትወርሳለህ። ራስ እንጂ ጅራት አትሆንም፣ ራስ እንጂ ጅራት አትሆን ደራራራ ስንወጣ okay ራስ እንጂ ጅራት አልሆንም ብለህ ትወጣለህ። ኢየሱስ ጌታ ነው ስትል በጭ ሲያደርግ ይዞርብሃል። ራስ እንጂ ጅራት አትሆንም ተብያለሁ። እዚህ ደግሞ አቀመሱኝ። አብሮ አይሄዱ።
በዚህኛው ላይ ትደበደባለህ። ብሉይ ኪዳን ትደበደባለህ። በዚህኛው ላይ ለሰባት ይበትኑሃል ይላል። እዛኛ ላይ ለሰባት ትበትናቸዋለህ። በደንብ እኮ እንቅጩን እኮ አውቀን ነው መኖር ያለብን። እንዴ ህግ ስላለ፣ መንግስት ስላለ፣ ህገ መንግስት ስለወጣ ነው እኮ ዝም ያሉን እንጂ ምረውን እንዳይመስል ራርተውልን መስሎ ነው አይደል? ዓለም አሁንም ኢየሱስን አትወድም። አሁንም አሁንም ዓለም ኢየሱስን አትወድም። አሁንም መብታችሁ ነው፣ ህጉ እንኳን ፈቅዶላችኋል የሚሉ ሹመኞች ተስማምቷቸው አይደለም፣ ህጉ የትም አላስኬድም ስላላቸው። ኢየሱስ ሲባል በምድር ላይ የሚወድ መንፈስ የለም። ዓለም የኢየሱስ ጠላት ነች። ግን ሳትን ይሄን መልካም ጊዜ ተጠቅመን ብዙ ሰው መርዳት ስንችል ትጠረምሳለህ፣ ትወጣለህ፣ ራስን ጅራት የሚነካ የለም ጫፍህን፣ በቃ ጉዳቸው ፈላ፣ አንተን ማን ይችላል? ማን? ኢየሱስ እያባበለ አልጠራም። እኔ ነው የምትከተሉት? አዎ፣ እኔ ስትከተሉ መከራ አለባችሁ። እንቅጯን ነገሩ ምንም ማባበል የለም። ለምን እዚህ ስለሱ ሞት እንኳ ብትሞት ሊመጣ ካለው ክብር ጋር ሲተያይ ምንም እንዳይደለ ስለሚታወቅ ኢየሱስ እስከ ሞት ድረስ ምን ሆን የታመናችሁ ሁኑ አለ። እንቅጩ እውነታው ይሄ ነው። ትጠላላችሁ፣ ትነቀፋላችሁ። ስለ ስሜ በስማችሁ ላይ ክፉን ያወጣሉ፣ ያሳድዷችኋል። አባት በልጁ ላይ፣ እናት በልጇ ላይ፣ ልጅ በእናቱ፣ በቤተሰብ እህት በወንድሙ ላይ ይነሳሳል። ላውርስ ይህን ቤት ያንተ ነው ብሎ የማለ የተገዘተ አባት ውጣልኝ ብሎ ያባራል። የሆነች እንጥፍጣፊ ብር የሚልክልህ አጎት ወይም ወንድም ወይም እህት አንተ መናፍቅ፣ ሁለተኛ ብሬን አትቀምስም፣ የማርያም ጠላት ትባላል። በቃ it's normal። ለምን ሆነ ብላችሁ አታርንቁ ይላል ጴጥሮስ። በዓለም ላይ ያሉት ወንድሞቻችሁ ሁሉ ይህንኑ መከራ እንደሚቀበሉ እወቁ። ጳውሎስ ደግሞ እግዚአብሔር ብዙ እንዲህ ከሆናችሁ በኋላ ዝም ብሎም አይተዋችሁም፣ ከመከራው ጋር ከፈተናው ጋር ደግሞ መውጫውን ቀዳዳ ያበጅላችሁ ያዘጋጃል። እግዚአብሔር ይመስገን። ጴጥሮስም ልዩ ልዩ መከራ ሲደርስባችሁ አታድንቁ፣ በዓለም ያለው ወንድሞቻችሁ ሁሉ እንዲሁ ነው የሚቀበሉት። ነገር ግን ለጥቂት ጊዜም ቢሆን እንኳን መከራ ከተቀበላችሁ በኋላ ራሱ እግዚአብሔር ያጸናቸዋል። ራሱ ነገ የጠሏችሁ የነቀፏችሁ ዘመዶቻችሁ በእነሱ ፊት ሞገስ እግዚአብሔር ይሰጣችኋል። ይሄ ልዩነት አለው። አሁን tract እንኳን ሄደ ስንለው ሰው ይፈራል። ለምን? Church ውስጥ እንጠላለን የሚል ትምህርት የለም። ይጠሉናል፣ አይቀበሉንም፣ ይወግሩናል የሚል ትምህርት ሰው ያሸሻል። ጊዜው ያንተ ነው፣ ዘመኑ ያንተ ነው፣ ጊዜ ያንተ ነው፣ የመከራ ዘመን አብቅቷል፣ ደርግ ወድቋል፣ አሁን የመውረስ ነው፣ አሁን እንትን አሁን አይደለም። አሁንም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ የሚኖሩ ሁሉ ምን ይሆናሉ? ይሰደዳሉ። ክርስትና አውቀ እንቅጩን አውቀ የምትገባበት እንጂ ኢየሱስ እያባበለ አይዞህ ምንም አትሆንም፣ ማን ጫፈ በአንድ ሲመጡ በሰባት ትበትን አይልም። ይመጣሉ፣ ይበትኑሃል። እንቅጩን የሚናገር ዘጸአት ውስጥ ትበትናቸዋለሁ ሲል ሐዋርያት ሥራ ውስጥ ግን በኢየሩሳሌም የነበረችው ቤተ ክርስቲያን ተበተነች። በቃ በእስጢፋኖስ ምክንያት በቃ ብትና ከ12ቱ ሐዋርያት በቀር ሕዝቡ ሁሉ ወደ ምድር ተበተነ። በቃ ኪዳኑ ነው። ይበትኑሃል፣ ያጋጩሃል። ኢየሱስ ስትል ማንም አይመቸውም። የትም ዓለም ላይ ሄደ ስለ ሙሴ ብታወራ ሰው ይሰማሃል። ሙሴ የሚባል ሰው የሚገርም ነው። እና አንዱን ግብፃዊ ይዞ ገጭ አረገው፣ በካራቴ ጣለው፣ አሸዋ ውስጥ ቀበረው ስትል ኧረ እባክህ ፑቦ እሺ ቀጥል ነው። ከዛ ደግሞ እሳት አወረደ፣ ከዛ ደግሞ ባህር ከፈለ። ሆ እዚህ ጋር መጥተህ አንድ የ33 ዓመት ወጣት የናዝሬቱ ኢየሱስ የሚባል እንጨት ጠራቢ ነውና እሱ እኔ የመጣሁት ከላይ ነው ከዚህ አይደለሁም አለ። ማን ነው እንደዚህ የሚል? እና እንጨት እንደዚህ የሚጠርባ ባህር ከፍሎ አያውቅም። ኧረ ባህር ከፍሎ አያውቅም። እሳት አውርዶ አያውቅም። ኧረ እንደውም እሳት አይወርድም ነው የሚለው እሱ። ታዲያ ምንድን ነው? እኔ ህይወት ነኝ። በቃ በእኔ ሰው ሲያምን ዝም ብሎ ይኖራል ለዘላለም። ሲያምን ከዛ ሳምኖ በቃ ሲያምን በቃ ያመነ ሰው ለዘላለም ዓለም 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 እንደኔ ይሆናል እንደኔ ይኖራል አለ። ኧረ በእናትህ ይሄ ቀልደኛ በለው ነው። የሚሰማው የለም፣ የሚሰማው የለም። በእግዚአብሔር ላይ ያላግጣል እኮ ነው ያሉት አይሁዶች። ትምህርቱን ስብከቱን ይህ እንጨት ጠራቢ አናቀውም እንዴ? ጠራቢ የጠራቢ ልጅ እናቱን አናውቃትም ማርያም፣ ወንድሞቹ እናቶቹ ሰፈር አሉ እናቃቸውም የለ እነ ዮሳ እነ ምናምን እንዴት ከላይ መጥቻለሁ ይላል። ይሄ ሰውዬ በማን እያሾፈ ነው አሉ? በእግዚአብሔር ላይ blaspheme እያደረገ ነው፣ እያላገጠ ነው አሉ። እንዴት ይመኑት? ከላይ መጥቶ አላመኑትም፣ ከምድር የሆነውን እየሰሙ ማለት። አየ አዲስ ኪዳን እግዚአብሔር ካልረዳህ የማሰማው ኪዳን እና እዛው ጋር መቆየት ይሻለናል። እዛው አካባቢ በቃ እዛው አካባቢ እነ ሙሴ ሰፈር፣ እነ ዳዊት ሰፈር፣ እነ ጎልያድ ሰፈር።
ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ።